በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም ፈጣሪያችን ድንግልማ አምላክ ወላዲተ አምላክ ቅዱስ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። አዲሱን ዘመን አዲሱን ፀሐይ አሳይቶናል። ያለፈው ወር ነበረ ባለፈው ዓመት የተገናኘ ነው። እንግዲህ በዓለ መስቀልንም አዲሱንም ዓመት አክብረን ተገናኝተናል። መቼስ ገና የሚፈራ ወደፊት ብዙ ነገር ቢኖርም እነዚህም ቀናት ጥሩ ናቸው እንዲሆኑ ማለፋቸውና በእውነቱ ጥቂት እግዚአብሔር ብልጭ እያደረገ ይመልሳል። ሰው አይገባውም። አሁን አልነበርኩም በስፍራው። በእርግጥ ግን እቺ ከተማ ላይ መጥቶ የነበረውን ነገር አንዳንድ ሰው ልብ ብሎት ዝናም ያዘነመ እግዚአብሔርን አመሰገንና ለእኛ አንድ ሰው ሌላ ስፍራ ነበርኩ ወደ መሀል ሀገርና ደውሎ አይ እግዚአብሔር ያን ዝናብ ባያዘንም ኖሮ እንደማለቃችን ነበረ፣ በጣም ከብዶ ነበር አለና ተባረክ። ይህንስ ያስተዋልክ አንተ አይደለህ። አመጣጡን የተረዳ መቼም ሰው ብዙ ጊዜ መከራ አሁን ከሆነ መከራው በዚህ በደቡብ አቅጣጫ ነው፣ በቀበሌ 18 ነው የሚመጣና አሁን መከራውን የሚያይዝ አካባቢ ሰው ነው በተደጋጋሚ በተደጋጋሚ በእውነቱና የመሃሉ አካባቢ ሰው ምን አይመስለውም፣ ያው ጥዋው እስኪደርሰው ድረስ መቼስ መከራ በተራ ነውና እና በእውነቱ እግዚአብሔር ያንን ያሳለፈ ፈጣሪ በእውነት ይክበር ይመስገን። ደግሞ ወደፊቱን ያውቃል፣ ግን ደግሞ መጸጸት ማዘን ጥሩ ነው። የመስቀል በዓል ቀንም እንግዲህ ከብዙ ጊዜ በኋላ ዘነበ መሰለኝ፣ ጥሩ ነበረ በእውነቱ። አንዳንዱ ሰው ኧረ እንደው እግዚአብሔር ለደመራው ሲል ቢያቆየው፣ ለደመራው ሲልማ እስከ 7 ሰዓት አቆየው እኮ። ታዲያ አልጨርሱ ሲሉ ዝባዝንኪያቸውን ሲያበዙ እንግዲህ አመጣው። እንግዲህ እግዚአብሔር ይስጠውና እግዚአብሔርን እግዚአብሔር ይስጠው እንደሚሉት አባቶቻችን ለእግዚአብሔር ማን ይስጠው ነው እንግዲህ እግዚአብሔርነቱ ይስጠው። እግዚአብሔር አይመረቅም ግን ይመሰገናል። እና በእውነቱ ያ ተመስገን ነው። አሁንም ብርሃኑ ፀሐዩ አባቶቻችን የመስቀል የሁለቱ መስቀሎች ዝናብ ጥሩ ነው ይላሉ አይደል? መጋቢት 10 ቀን እና መስከረም 17 ሲዘንም ጥሩ ነው ይባላል። የሁለቱ መስቀሎች ዝናብ ይባላል። ዱባ የሚዘራ መጋቢት 5 እስከ 10 ባለው አይደለ? ዱባ የሚዘራ እና ያን ሰሞን ከዘነመ ጥሩ ነው። ያቺ ዱባ በኋላ በችግሩ ቀን ትደርሳለች። እህል በማይገኝበት ቀን ዱባዋ ምግብ ትሆናለች። ዛሬ ዱባ ከመብላት መሸከም ያጠነክራል ብሎ ሰው እንደሚቀልደው አይደለም። በጎመንና በዱባ የዘመን ጥጋበኛ ትውልድ እንደሚቀልድባቸው አይደሉም። ብዙ ሙያ ዘግተዋል በዘመናቸው። ዛሬም መድኃኔዓለም አያድርስ ነው እንጂ ያቺ ቀን የመጣች ቀን አይደለም ዱባ በእስራኤል ታሪክ ረሃብ ገብቶባቸው ርግቢቱ አይደለም ወፏ አይደለም ወፏ አትገኝም። የርግብ ኩስ በወርቅ ነበር የሚሸጠው፣ ኩሷ ማለት ነው። የአህያ አንገት፣ አህያውን አይበላም አይደል? የአህያ አንገት በ50 ወቄት እስከ መሸጥ ደርሷል። አይጣል ነው። በእኛውም ሀገር በአጤ ምኒልክ ዘመን ክፉ ቀን በሚባለው ታውቃላችሁ። ሰው የሞተ የቆመ አህያ ለመብላት ነው አይደል የምንጸየፍ? የቆመ ጅብ ለመብላት የሞተ ጅብ የሞተ አህያ ተበልቷል። ካልቀፈፋችሁ የሞተ ሰውም ተበልቷል። ይህንን የረሳ ትውልድ ዛሬ ይቀልዳል። ረሃብ ምን እንደሆነ አያውቅም። ረሃብ ስንት ቀን ይፈጃል አሉ አባቶቻችን። ሐዋርያት ምን ብለዋል ይባላል? ምን ረሃብ ይሄይስ ኩናት አሉ አይደል? ከረሃብ ጦር ይሻላል ብለዋል ይባላል። እና ከሁሉ ከሁሉ አባቶቻችን የሚከፋ ረሃብ ነው ይላል። ከጦርነትም የሚከፋ ረሃብ ነው። ምክንያቱም የረሃብ እናቱ ብዙ አይነት ነው። ከነዚህ መካከል ግን የረሃብ እናት ጦርነት ናት። ለምን? ጦርነት ሲኖር ማረስ ማንደፋረስ ማምረት የለም። አንድ ሁለተኛ ነገር ተደብቆ ቢያርሱት እንኳ በጦርነቱ ጊዜ ግፍ ነውና ጧት ማታ የሚሰራ የዓይናችን የሚያየው ጆሮአችን የሚሰማው ስለሆነ ግፍ ነውና የሚሰራ እግዚአብሔር ዝናም ለዘር ጠል ለመከር አይሰጥም፣ ይከለክላል። እና በእውነቱ አንዳንድ ሞኛ ሞኝ ሰው አለ ከጎንደር ነቅሎ አዲስ አበባ በመሄድ ከመከራው የሚያመልጥ የሚመስለው፣ ከኢትዮጵያ ነቅሎ አሜሪካ፣ አውሮፓ በመሄድ መከራውን ማምለጥ የሚመስለው፣ ሁሉም ተራውን ጠብቆ ይደርሳል። ደግሞ መከራው የሚከፋ ከጀመረበት አይደለም ከሚያልቅበት ስፍራ ነው የሚከፋው። ይሄንን እንዳትረሱ። አሁን አንድ ሰው ጎንደር ውስጥ ጦርነት ስላለ ወደ አዲስ አበባ ስለሄደ አልነቅፈውም፣ ግን እመክረዋለሁ። እንዳልነቅፈው እንድነቅፍ የሚያደርገኝ ሕግ አላገኘሁም፣ ግን እመክረዋለሁ። ለምን እዚያ ይከፋል በጊዜው። በምን አወክ? እግዚአብሔር ያውቃል። እና በእውነቱ እስካሁን ድረስ ግን ላደረገልን በሙሉ ለመድኃኔዓለም ለቸሩ በእውነቱ ምን ወረታ ይከፈላል ተመስገን ከማለት በቀር። እና አሁንም በድጋሚ ክብር ምስጋና ለቸሩ መድኃኔዓለም ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም እስካሁን ድረስ ጠብቃለች። በእውነቱ የሐዘኗን ብዛት የሚያውቅ ሰው ቢኖር ጥሩ ነበረ። መቼም አንዳንድ ነገር ብንናገር እንዴት አወቅክ ስለሆነ ጥያቄው ችግር ነው፣ ዝም ማለት ይሻላል። እንደምንም ላውቅ አልችልም አንድ ተራ ሰው ስለሆንኩ። ግን በድፍኑ መቼም የሐዘኗን መጠን ሰው ቢያውቅ ኑሮ ዓለምን ትቶ በረሃ ይገባ ነበር። እንኳን ደግሞ እዚህ ዓለም ተቀምጦ ክፋት መስራት እና ለሁሉም ወደ ትምህርታችን እንመለስ። ዛሬ እንግዲህ አባታችን አብየ እግዚእ ልክ እንዳለፈው ወር እንደ ነሐሴ ሁሉ ዛሬም በዕለታቸው ገጥሞልናል። ጻድቁ አብየ እግዚእ የቅዱስ ጎርጎርዮስ፣ የቅዱስ ቂርቆስ ገዳማዊ፣ እናታችን ኢትዮጵያዊት ቅድስት ሮማነ ወርቅ እና የቅዱስ መስቀሉ በዓል ነው። እንግዲህ መስቀል እንድታውቁት እናንተ የአብየ እግዚእ ማህበርተኞች ያው ጉባኤ ለመገኘት ስለማይመቻችሁ መስቀል የሚከበረው በአጠቃላይ ከመስከረም 10 እስከ መስከረም 25 ነው። አጠቃላይ 16 ቀን ሁሉ በዓለ መስቀል ነው። አጠቃላይ ከነዚህ ዕለታት ግን ሰባቱ ለየት ባለ ሁኔታ የሚከበሩ ናቸው። መስከረም 10፣ 16፣ 17፣ 18፣ 19፣ 21 እና 25። ከነዚህ ደግሞ ሶስቱ በጣም ለየት ያሉ ናቸው። መስከረም 10 መስቀሉ ወደ ኢትዮጵያ የገባበት፣ በ17 እመቤታችን እናታችን ቅድስት እሌኒ ደመራ አስደምራ ምልክቱን ባገኘች ጊዜ ቁፋሮ ያስጀመረችበት፣ ቅዳሴ ቤቱን ያከበረችበት፣ በ21 ግማደ መስቀሉ የመጨረሻ ማረፊያውን ግሸንን ደብረ ከርቤን ያገኘበት ነው። መስከረም 25 የበዓለ መስቀል ማጠቃለያ ይባላል። ታዲያ ከመስቀሉ ጋር በተያያዘ ጥቂት ኃይለ ቃል ብልና ወደ ርዕሳችን እገባለሁ። የትምህርታችን ወይም የምንነጋገርበት ርዕስ በቅዱስ ሉቃስ ወንጌል ምዕራፍ 8 ቁጥር 45 ላይ አለ። መኑ ገሰሰኒ፣ የዳሰሰኝ ማን ነው ብሎ ጌታ የጠየቀውን ጥያቄ እንደው ለአንዳንድ ምክርና ከመካከል የምናነሳቸው አንዳንድ ታሪኮች የቅዱሳን ታሪክ ያንን የሚመለከት ነገር ስላለው መኑ ገሰሰኒ፣ የዳሰሰኝ የነካኝ ማን ነው ብሎ ጌታችን በዚያ ጠይቋል። ታሪኩም በኋላ እንመጣበታለን። ግን የቅዱስ መስቀሉን ነገር ለማንሳት ቅድስት እሌኒ መቼስ ታውቃላችሁ፣ እናታችን ቅድስት ማርያም መግደላዊት ጌታ በተነሳ ጊዜ ልትነካው ስትል ጌታ ምን ብሏታል? አትንኪኝ ብሏታል፣ ከልክሏታል። አበው ለሁለት ነገር ተርጉመውታል። ከብዙ ምስጢር ነስተው ሁለት፣ አንድ ለምን አትንኪኝ አላት ቢሉ ሴት ስለሆነች አካሉ ስጋው ደሙ አይደል? ስለዚህ መፈተት አትችይም ሲል ነው። ዋናው ምክንያት ግን እርሱ እነሳለሁ ብሎ ነግሯቸዋል። አይሁድ ሰረቁ ብሎ አውርተዋል። የማን ነው ጆሮዋን የሳባት? ራሱን ጌታ ምንድን ነው ያለችው? ምን ያንተ ነሳይኮ ንግረኒ ሀበ ሰወድኮ ወሰድኮ፣ አንተ ከሆነ የወሰድከው እባክህ ግን ሰረቁት ያሉት። አሁን ከጌታ ቃል የማን ቃል ጆሮዋን ስቧታል? የከሃዲዎቹ የአይሁድ ቃል። ትናንት አንዲት እህት ደወለች። እንዴት ነው ደመራ ስንል ገና ነው ማታ ነው የምናቃጥለው አለች። ትናንት ሳይሆን በቀደም የመስቀል ቀን። እንዴ አንቺ ትልቅ ሰው አይደለሽ እንዴ? እንደዚህ ዘመን ዱርዬ ደግሞ በ17 ማታ ደመራ ማቃጠል ከየት የመጣ ነው? አይ ስርዓቱ እሱ ነው ብዬ እኮ ነው። እንዲሁ በሞቴ እንዲሁ ማን ያስተማርሽ? ከየትኛው መጽሐፍ ነው ያገኘሽው? አንድ የጠገበ የአራዳ ወይ የፒያሳ ወይ የብልኮ ወጣት ሲያደርገው አስቡት እንግዲህ ታስታውሳላችሁ። ቅርብ ጊዜ ነው የተጀመረ። ወደዚያ ወደ ብልኮ አካባቢ ያሉ ልጆች ሲጠግቡ መቼ አቃጠሉት? ውሎ ማታ። አሁን ከተማው በሙሉ ተመልከቱት፣ ደመራው ይውላል። አንደኛ ነገር እውነት ለአባቶቻችን ስርዓት ንቀት ነው። ትውልዱ ነውር አያውቅም። ማለትም ነውርን ከጌጥ ነው የሚቆጥር። የጎንደር ደመራ ታውቃላችሁ፣ ለየት ያለ ነው አይደለም? አንደኛ በአማራና በትግሬ በ17 ነው የምናከብረው። ሁለተኛ ነገር ሶስት ደመራዎች አሉ አይደለም? ጢስ ደመራ አለ፣ ወይም ደግሞ የሰፈር ደመራ የሚባለው፣ አጥቢያ ደመራ አለ ቤተክርስቲያን የሚከበረው፣ አጼ ደመራ አለ መስቀል አደባባይ ወይም ድሮ ጃን ተክል ሲከበር የነበረው ማለት ነው። አሁን ልብ በሉ። አሁን ጢስ ደመራ በየሰፈሩ አሁንም ድረስ አለ። የአጥቢያ ደመራ አብዛኞቹ አድባራት ጠፍቶ እንግዲህ የቀረ አብየ እግዚእና ደግሞ አንዳንድ አልፎ አልፎ ካልሆነ በቀር የአብየ እግዚእ ደመራ ታውቃላችሁ፣ አንድ ወረዳ አካባቢ ካለ እንኳ ደመራ በጣም የተሻለ ነው። ለየት ያለ ስርዓት ነው ያለን እኛ፣ ጥሩ ነው። የአጥቢያ ደመራ በአብዛኞቹ አድባራት ትተዋል፣ የላቸውም። አሁን ልብ በሉ፣ ንቀቱ ለማን ነው? አሁን አንድ ሰው መጀመሪያ አስቡት። ለምሳሌ በስብከት ደረጃ ወይ ስብከት ወይ ምርቃት፣ ለምሳሌ የንታ አሉ ልበል፣ ከዛ እኔ ያለሁኝ ደግሞ እኔ የማስተምረው አንድ ልጅ አለ። ሶስታችንም መመረቅ ግድ ሆነብን። መጨረሻ የሚመርቅ ማን ነው? ትልቁ ነው ትንሹ ነው? በስርዓት ትልቁ ነው።
ምክንያቱም ትልቁ ከመረቀ በኋላ ሌላ ምርቃት አለ። ለምሳሌ ስጋው ደግሞ ከተፈተተ በኋላ ቸብቸቦ ምናምን አይፈቀድም። ስጋው ደግሞ ከተፈተተበት በኋላ ሌላ ምንም አይነት ምስጋና አይደረግበትም። ቅድስቱ ላይ ምንም ነገር። ለዛ ነው ተክሊል በሚደረግበት ጊዜ ከበሮ አትደብድቡ። ጣነ ሞገር ካለቀ በኋላ ጣነ ሞገሩ የስጋው ደግሞ አካል ነው። ክብሬቲው ጣነ ሞገሩ የዚህ አካል ነው። እሱ ካለቀ በኋላ ሊቃውንቱ እንኳን ሌላ ቀለምና ቸብቸቦ ቢያምራቸው ቃለ እግዚአብሔርም ቢሆን ወጥተው ያደርጉታል እንጂ እዛ አይቻልም፣ ክልክል ነው። ምክንያቱም የመጨረሻው ክቡሩ ነው። ለምሳሌ ታምር ሲነበብ መጨረሻ የሚነበብ ታምረ ኢየሱስ ነው። ታምረ ኢየሱስ ነው የሚነበብ እና መጀመሪያ የሰፈር ደመራ ዝቅ ያለ ነዋ፣ ቀጥሎ የአጥቢያው፣ መጨረሻ የንጉሱ ነው። እና በንጉሱ ዘመኔን የሚያደርግ ሰው ቢገኝ ማለት ነው በአደባባይ ሄዶ ይቀጣል። እና እኔ በነገራችሁ ላይ በቀደም ጎንደርን እያመሰገንኩ ነበረ ስለ አባቶቻችን እውነት ስንል፣ ዛሬ ደግሞ እኔ ጎንደር ውስጥ የቀረ ስርዓት ምንድን ነው? እኔ በጣም ነው የማዝን። በነገራችሁ ላይ ሰዎች አማራ ጎንደር እያሉ ሲፎክሩ ስሰማ በጣም ነው የሚያበሳጨኝ። ውሸታም ስለሆኑ ስላልሆኑ ማለት ነው። የአማራነት ስነ ልቦናና የጎንደሬነት ስነ ልቦና ሲጀመር ዘረኝነት አይደለም። የሀገር ፍቅር፣ እውነትን፣ ታሪክን፣ ሀቅን አለመሳት ነው። አንድ ሀቅን የሚያውቃት ወጣት በሌለበት ከተማ ደግሞ እኮ የሚገርማችሁ ተመልከቱ፣ ሽማግሌው ጎንደሬ ነኝ ብሎ አይፎክርም፣ ዝም ነው የሚል። ሀቁን የያዘው እሱ ነው። ፎካሪው ማን ነው? ወጣቱ። ይሄ ወሬኛው ሌባው ማለት ነው፣ ዱርዬው። ከተማው በሙሉ ደግሞ ልብ በሉ፣ አንድ ጅል የተከለውን 50 ብልህ አይነቅለውም። ሰው እንዴት አይጠይቅም? እንደው መጠየቅ ቢያቀት ልጅ እያለን ሲደረግ የነበረው ነገር ካሁኑ ሲለወጥ እና ዝም እየጠየኳት ልጅ እያለሽ የሚደረግ ነገር ትዝ አይልሽም ስላት ትዝ አይለኝም አለች። እሱ አይደል በሽታው። የስብከት ያክል 30 40 ደቂቃ ነው የወረድኩባት። ቁጭቴን ለሌላው ሰው ላይ ያለኝን ብስጭት ማለት ነው። እና በእውነቱ የመስቀል ደመራ ከአጼ ደመራ በኋላ የሚቃጠል ሌላ ምንም አይነት ደመራ የለም፣ የለም። ክልክል ነው፣ ክልክል ነው። ለሁሉም ቅዱስ መስቀሉን እኛ ስናከብረው የምንላቸው ቃላት አሉ አይደለም? ቅድም ጸሎት ላይ ያነሳ ነው አባ ጊዮርጊስ ዘጋስጫ የተናገሩት መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እንላለን። እነዚህን አራት ኃይለ ቃላት እንናገራለን። በእውነቱ ከሺህ ሰው አንድ ሰዎችን ከልቡ የሚላ ሰው ከተገኘ በጣም ድንቅ ነገር ነው። አሁን መስቀል ኃይላችን ነው እያለ የሚል ሰው አስታውሳለሁ። የጥምቀት የዛሬ 10 ምናምን ዓመት ይሄ ወጣቱ ማንጠፍ ምናምን በጀመረበት ጊዜ ወጣቶች ይጨፍራሉ፣ ያው ይዘምራሉ ለማለት ይቸግረኛል። ኃይሌ እግዚአብሔር ነው ምናምን ይላሉ። ውሸታቸውን ነው እኮ። ኃይሌ እግዚአብሔር ነው፣ ቃሉ ትክክል ነው። እነሱ ግን ውሸታቸውን ነው። ታውቃላችሁ አይደል? ዲያብሎስ ሐቅም ቢናገር ስህተት ነው። ቃሉ በሌላ ስፍራ ነው እንጂ ትክክል በእሱ አንደበት ላይ ትክክል። ለዛ ነው ጌታን አንተ ቅዱስ የእግዚአብሔር ልጅ ብሎ ሲለው ዝም በልና ውጣ ነው ያለው። ምክንያቱም ሐቅ በሰይጣን አንደበት አያምርም። ቅዱስ ጳውሎስንም ሰይጣን ያደረባት አንዲት ሴት መታ እነዚህ መልካም የእግዚአብሔርን ጎዳና የሚመሯቸው ሰዎች ናቸው ብላለች። ቅዱስ ጳውሎስ አልፈለገም። ዞር ብሎ ተበሳጭቶ ውጣ ብሎ ነው ያባረረው ሰይጣን። ሐቅ በሰይጣንና ሰይጣን ባደረበት ሰው አያምርም፣ ሐቅ አይሆንም። ለዚያ ነው ኃይሌ እግዚአብሔር ነው ሲሉ ቆሜ አያቸዋለሁ። ከዛ ከጎን የሆነ ለካ የተጣላው ልጅ ነበረ። ያ ልጅ ሕፃን ይዟል በእጁ መሀል ፒያሳ ላይ ነው። እንደ ልክ ከመዝሙሩ ተገንጥሎ መጥቶ በግንባሩ ግንባሩን በዚህ በዘመን ወጣት አማርኛ ቴስታ በሚባለው ሲመታው ከመጣበት ፍጥነት የተነሳ ይሄ አይደለም ጉዳቱ፣ በኋላ ሄዶ አስፋልቱ ጋር በጭንቅላቱ ሲጋጭ ማለት ነው። እዚያው ላይ እንግዲህ ይሙት ይዳን እዛ በኋላ አላየውም። ደግሞ ሲፈስ ሰው ሲከብ መሄድ ነበረብኝ። እሱ ብቻ አይደለም፣ ጭንቅላት ቢኖረው በእጁ የያዘው የ3 የ4 ዓመት ሕፃን በእጁ ይዟል። ይሄ ተመቹ ማለት ነው። እንግዲህ ኃይል እግዚአብሔር ነው። ይሄ ነው መስቀል ኃይል ነው የሚል እስኪ በኃይሉ የማይመካ ማን ነው? መስቀል ኃይሌ ነው የሚል ሰው ኢይትመካ ኃያል በኃይሉ ቅድስት ሐና ነቢይት ጸሎተ ሐና ኃይለኛ ቅዱስ ጳውሎስም ብሏል፣ በኃይሉ አይመካ። በኃይሉ የሚመካ ሰው መስቀል ኃይላችን ነው ቢል ሰይጣን መሆኑ አይደለም ይሄ ሰው ውሸቱ። ለዛ ነው ወደ ሌላ አልሄድም። ጽንዕነ ቤዛነ መድኃኒተ ነፍስነ እችን ብቻ ይዋት መስቀል በትክክል ኃይላችን ነው ብለን እናምናለን ወይ? በሁለት ነው መገለጫው። አንደኛ ሰው በገዛ ኃይሉ ከተመካ በመስቀሉ አይመካም፣ ውሸት ነው። ሁለተኛ ነገር መስቀል ኃይላችን ነው እንላለን እንጂ ኃይል አድርገን መቼ ተጠቀመንበት ነው?
አጋንንትን አርቀንበታል፣ ፈተና አርቀንበታል፣ ተጠቅመንበታል ወይ? በመስቀሉ ኃይል የተጠቀመ ማን ነው? ጥቅም አድርጎ የተጠቀመበት ሰው ነው ያንን ማለት ያለበት። አሁን ይህን ብዬ ስል ጸሎቱን ዝለሉት ማለት አይደለም። ልክ አለ አቡነ ዘበሰማያት ስንል እኛም የበደሉን ይቅር እንደምንል አለን ሳንል ማለት ነው። ግን ቀለሙ ስለማይዘለል ነው። ግን እያዘንን እንበለው። ይሄ ስለ ቅዱስ መስቀሉ እንግዲህ በመስቀሉ መድኃኒታችን ከሲኦል ወደ ገነት ከሞት ወደ ሕይወት አሸጋግሮናል። ቅዱሳን በመስቀሉ ምን ያልሰሩታል? ጠላትን ድል ነስተዋል። ድውያንን ፈውሰዋል። ሙታንን አስነስተዋል። ጎባጦችን አቅንተዋል። ሀገርን ሰላም አድርገዋል። እና አፄ ዳዊት ቅዱስ መስቀሉን አመጥተው ረድኤት፣ ሀብት፣ በረከት ለሀገር ሰጥተዋል። ቸነፈር አጥፍተዋል። እና በእውነቱ ሕይወታችንን በመስቀሉ ጣዕም የተባረከ ስለማድረግ ማዘን፣ መጸለይ፣ ማሰብ ይገባናል የሚለውን ነገር ካነሳው ዘንድ እግዚአብሔር ከበረከተ መስቀሉ ይደለን። አሁን ወደ ትምህርታችን እንምጣ። ትናንትና ዛሬ የከበርናቸውን ቅዱሳን ነው የምንመለከትበት። ቅድም እንግዲህ የዳሰሰኝ ማን ነው የሚለውን ነገር አጭር ታሪክ ልንገራችሁ። በቅዱስ ሉቃስ ወንጌል ምዕራፍ 8 ትመለከቱት ገና መነሻው ላይ የሚለው ጌታን ያገለግሉ የነበሩ እናቶችን ታሪክ ይነግረናል። ትንሽ እነ ቅድስት ዮሐና፣ እነ ቅድስት ማርያም መግደላዊት፣ እነ ቅድስት ሰሎሜ እነዚህ ይከተሉት እንደነበረ እና አባ ጊዮርጊስ ምን ይላቸዋል? በዛሬ በእሁድ ይቅርታ በቅዳሜ ምስጋናው ማጠቃለያ ላይ ስማቸውን ይጠራና የቅዱሳት አንስትን እመቤቴ በእነዚህ ሁሉ በረከት ባርኪኝ ይላል። ቅዱሳት አንስትን 36ቱን ሌሎችንም ይዘረዝራቸውና በእነዚህ በረከት ባርኪኝ፣ እነዚህስ ምንድናቸው ትይኝ እንደሆነ እለ ተልእካሁ ለወልድኪ በነዋዮን፣ እነዚህማ በገንዘባቸው ልጅሽን ያገለግሉ ናቸው ብለዋል። በምናቸው? በገንዘባቸው። አሁን ቀላሉ ጥያቄ በገንዘብ ማገልገልማ ዛሬ ብዙ ሰው በገንዘብ እሰጣለሁ የሌለ ቢባል ሰውነት በገንዘባቸው ማለቱ እኮ ለሁለት ያስተረጉማል አይደል? የመጀመሪያ ገንዘባችን ብሩ ነው፣ አካላችን ነው። በነገራችሁ ላይ እንዲያው ቀኝ እጁን በ10 ሚሊዮን ዶላር ብር አይደለም፣ በ10 ሚሊዮን ዶላር ምንዛሬው ወደ 1 ቢሊዮን አካባቢ ነው የሚለውጥ ሰው አለ? አሁን የእንጂል ሰምቶ ምሳሌ መሆኑን ረስቶ እንኳን የሚደውል ይኖራል እኮ። የት ነው አሳየኝ። አስቡት እንኳን አስባችሁታል። አንድ ጣት 10 ትሪሊዮን ዶላር ይገዛታል? አይገዛትም፣ አይገዛትም። ስለዚህ የመጀመሪያው ገንዘባችን ማን ነው? ሰውነታችን አይደለም፣ አካላችን ነው። በምድር በሰማይ ፈጣሪያችን አለ አይደል? በምድር የመጀመሪያው ገንዘባችን አካላችን ነው። ስለዚህ በገንዘባቸው ያገለግሉት ማለት መጀመሪያ በምንድን ነው? በሰውነታቸው። ቀጥሎ ግን ያላቸውን ገንዘብ በሙሉ ለአገልግሎት በማዋል ነው። የእነዚህ እናቶች ታሪክ ከነገርን በኋላ ሌሎች እጽዋቱ የዘሪውን ምሳሌ እንደገና በጌርጌሴኖን አንድ ሰይጣን ያደረበትን ሰው ጋኔኑ ከሱ አስወጥቶት ወደ እሪያው ገብቶ እሪያዎቹ ሂደው ውሃ ውስጥ ገብተው ሞቶ ያን ታሪክ ከነገረን በኋላ ሰዎች ይመጡና እዛ ቅዱሳት አንስት አገለገሉት ይላል። እዚህ ሰዎች ይመጡና እባክህ የሹሙ መጋቢ ኢያኢሮስ ይባላል፣ ልጁ ለሞት ደርሳለች፣ እባክህናና ፈውስለት ብለው ይጠሩታል። ጌታችን ሲሄድ ከዚያ ከመድረሱ በፊት በጎዳና ብዙ ሰው ይጋፋ ነበረ ጌታን ለማግኘት። በመካከል ድንገት ጌታ ቆመ። እነ ቅዱስ ጴጥሮስ ምን ነው ጌታ ምን ሆንክ አሉ። መኑ ገሰሰኒ ወይቤ እግዚእ ኢየሱስ፣ ጌታ ኢየሱስ እንዲህ አለ፣ የዳሰሰኝ ማን ነው? አስቡት፣ ያን ሁሉ እየተጋፉት እኮ ነው። ምናልባትም በ20 በ15 አቅጣጫ አካሉን የሚነካው ሰው ይኖራል በግፊያ ምክንያት። ማን የዳሰሰኛል? ልብ በሉት። ብዙ ሰው እየነካው ነው፣ ግን ማን የዳሰሰኛል? እና ቅዱስ ጴጥሮስ ጌታ ሆይ ይሄ ሁሉ ሰው እየተጋፋ እየነካ ማን የዳሰሰኝ እንዴት ትላለህ? የዳሰሰኛል ኃይል ከኔ እንደወጣ አውቃለሁ ብሏል። እና ግራ ተጋብተው እያሉ ነገሩ እንዳልተሰወረ ስታቅ የዳሰሰችው ሴት በፊቱ አለፈች፣ በኋላ የነበረችው በፊት አለፈች። ግንባሯን መሬት አስነክታ ሰገደች። ርዕደት ይላል ወንጌል፣ ተንቀጠቀጠች ስለታወቀባት። ለምን ጥፋት ነው ብላ ፈርታለች። በእርግጥም አደራረጉ በልቧ ከነበረው እምነት በአካሏ ከነበረው ሕመም የተነሳ ነው እንጂ ማድረጉ ተገቢ አልነበረም። ለዛ ነው ተንቀጠቀጠች። እና ጌታዬ እኔ ነኝ 12 ዓመት ደም የሚፈሰኝ ከሰው የተለየሁ ሰው መቅረብ የማይቻለኝ ነበርኩ። ስለዚህ የልብሱን ዘርፍ ብዳስ እድናለሁ ብዬ አስቤ ዳሰስኩኝ፣ ይኸው ከ14 ዓመት በኋላ ደረቀ ብላለችው። እየፈራች ነው። እሷ የምትጠብቅ ክፉ መልስ ነው። ምን አላት? ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። ከዚያም ከቅዱሳት አንስት አሁን ቅድም መጀመሪያ ቅዱሳት አንስታን አነሳለን አይደል? ተደመረች እቺ እንተደም ይሆዛ፣ አንዳንዶቹ ቬሮኒካ ብለው ይጠሯታል በውጭ ቤተክርስቲያናት፣ እኛ እንተደም ይሆዛ እንላታል። 12 ዓመት ደም ይፈሳት የነበረችው ታሪኩ ባጭር ይሄ ነው። ለምንድን ነው የፈለግነው? እንመጣበታለን። ትናንት በቤተክርስቲያናችን 21 በዓል ነበረ እና በዓመት ውስጥ በጣም ብዙ በዓል ያለበት አንደኛ ነገር በዓላትን በየዕለቱ ብዙ በዓል በማክበር የኢትዮጵያ ቤተክርስቲያን ቀዳሚ ናት። በእውነቱ ብዙ በዓላት አሉ። 15፣ 18፣ 16፣ 12 አለ ብዙ ያለበት። አንዳንድ ጊዜ አንዲት በዓል ብቻ ያለችበት በዓል አለ። አንዲት በዓል በነገራችን ላይ ምንም በዓል የሌለበት ቀን ታውቃላችሁ? ምንም በዓል የሌለበት አንድ ቀን አለ። ጳጉሜን 6 በ4 ዓመት አንዴ ምንም በዓል የለውም። ምክንያቱስ በዓል እኮ ይኖረው ነበረ፣ ግን በ4 ዓመት ሊሆን ነው ክብሩ። ስለዚህ ወደ ሌላ አሸጋሽገውታል አባቶቻችን። ለምሳሌ ጳጉሜን 6 የተወለደ ሰው ልደቱ መቼ ነው የሚከበር አንልም። ሚዚያን ደንቆሮ ልደት ማን ያከብርለታል? እንዴ ያለ ጉድ! አንዳንድ ሰው ይመጡ ይጠይቀኛል፣ እንደ ጳጉሜ 6 የተወለደ ልደቱ መቼ ነው የሚከበር? መቼም አይከበርም። ለምን? የአንተ ልደት ጣዖት ነው እንደምናከብርልህ? አይከበርም መቼም። የኔም አይከበርም፣ የአንተም የሁላችንም አይከበርም። ከቅዱሳን ወገን ግን ጳጉሜን 6 የተወለደ ቢኖር ልደቱ ወደ ጳጉሜን 5 ነው የሚመጣው። ወደፊት ወደ አዲስ ዓመት አይሄድም፣ ወደ ኋላ ነው የሚሳብ። ጳጉሜን 6 ቅዱሳን ካረፉ በዓላቸው ላይ ነው የሚሰራ? ለጳጉሜን 5 ነው የሚሰራው፣ በዕለተ ምሪያ ነው የሚሰራው። እና ትናንት ወደ 21 በዓል ቀላል እንዳይመስላችሁ በጣም ብዙ በዓል ነው። እና እንቁጠራቸው እስቲ አይደል የነበረውን በዓል ስማቸውን እንቁጠርና ከዚያ የተወሰኑትን ላስተዋውቃችሁ፣ ከዚያ ደግሞ የዛሬ በዓላትን አይተን እንጨርሳለን። በርዕሳችን አጠቃለን። ቅድም መጀመሪያ አንድ ነገር ብያችኋለሁ። በዓለ መስቀል ነው አይደለም? ሰሞኑን ጠቅላላ በስንክሳርም ተጽፏል፣ በሌሎች መጻሕፍትም አለ። የቅዱስ መስቀል ዓመታዊ በዓል ነው መስቀል። ሁለተኛ ከጻድቃን ሁሉ በኢትዮጵያ ሁለት ታላላቅ ቅዱሳን የሚባሉ ክልያ አጥባታ ለቤተክርስቲያን ዘኢትዮጵያ የሚሏቸው የቤተክርስቲያን የኢትዮጵያ ቤተክርስቲያን ሁለት ጡቶቿ እስከመባል የደረሱ አቡነ ተክለ ሃይማኖትና አቡነ ኤዎስጣቴዎስ ናቸው። ረባን የተባሉ የሃይማኖት መምህር ዓለምን በወንጌል ዞሮ በማስተማር ከኢትዮጵያ ቅዱሳን አንደኛው እሳቸው ናቸው። አቡነ ኤዎስጣቴዎስ ዓለምን ዞሮ ወንጌልን በማስተማር። ሁለተኛ በዓል እንግዲህ እሳቸው ነው። ሶስተኛ የአቡነ ተክለ ሃይማኖት ደቀ መዛሙርት ከነበሩ ታላቁ ቅዱስ አኖሬዎስ ዓመታዊ በዓላቸው ነው። የደብረ ጽጋጉ ማለት ነው። አራተኛ እናታችን ቅድስት እሌኒ ንግስት በ17 መከበር ነበረባት ከመስቀሉ ጋር፣ ግን ልክ የቅዱስ ጊዮርጊስ በዓል ነሐሴ 17 የሚከበርበት በዓል እኮ 16 ነው። ግን እመቤታችንና እሱን አንድ ላይ ለማክበር ብንሞክር የእሱ መሸፈኑ ነው፣ ትኩረት አያገኝም። ትኩረት እንዲያገኝ በ17 አደረጉት እንጂ በዓሉ በ16 ነው ነሐሴ። የቅድስት እሌኒም በ17 ነው፣ ግን ወደ 18 አሸጋሽገውት የእሷ መታሰቢያ የዚያን ቀን ይከበራል። ከኢትዮጵያውያን ቅዱሳን መካከል እናታችን ቅድስት ጸበለ ማርያም የምትባል እናት እንግዲህ ገና አጤ ፋሲል እዚህ ሳይመጡ ጎንደር እንደ ከተማ ሳትቆረቆር ከ200 ዓመት በፊት እዚህ ቀሃ ዳር ተወልዳ ያደገች፣ ገድሏ ቃል በቃል ነው የሚናገረው። ቀሃ ዳር ቀሃን እንግዲህ የምናውቀው እኛ ነን አይደለም። ቀሃ ረጅም ነው እርግጥ በዚያ ከመምጫው ጀምሮ፣ ግን ጎንደር ሲባል መቼም ቀሃ ነው አንድ መገለጫውና እሷ አለች እናታችን ቅድስት ጸበለ ማርያም ታራሚት። ሌላኛው ቅዱስ ቶማስ ሐዋርያ ዓመታዊ በዓሉ ነበረ። ቅዱስ መርቆሬዎስ ሰማዕቱ። ቅዱስ መርቆሬዎስ ሲባል ብዙ ሰማዕት ነው ያለ። የኛው መርቆሬዎስ አይደለም። ይሄኛው መርቆሬዎስ ካልዕ ይባላል። ሁለተኛው መርቆሬዎስ ማለት መርቆሬዎስ ሳልስ ደግሞ አለ። ዋኖቹ ብዙ መርቆሬዎስ የሚባሉ ቅዱሳን አሉ። ሶስቱ ግን ከሰማዕታት የሮሜው መርቆሬዎስ አለ፣ መርቆሬዎስ ካልዕ ትናንቱ አለ፣ መርቆሬዎስ ሳልስ ደግሞ አለ፣ ሶስተኛው መርቆሬዎስ የሚባል። ከዚያ ውጭ አባ ዳንኤል የሚባሉ ሊቅ ነበሩ። ጻድቅና ሊቅ ገዳማዊ፣ ትግራይ ተንቤን አካባቢ ገዳም አላቸው። ጎጃም ምድር ተወልደው ነው ያደጉ ይባላሉ። በደብረ ሞጊና የነበሩ በድርሰትም የሚታወቁ በአፄ ዘርዓ ያዕቆብ ዘመን የነበሩ ጻድቅ ናቸው። እንግዲህ ከነዚህ ሁሉ ቅዱሳን በተጨማሪ የግብፁ አባት አባ ያዕቆብ ግብፃዊ፣ ማር ያዕቆብ ዘደብረ አብዲን ይባላል። ደብረ አብዲን ግብፅ አይደለም፣ በእርግጥ ግን ግብፃዊ ነው ይሄ ቅዱሱ። መጨረሻ ሄዶ ያረፈበት ደብረ አብዲን ስለሆነ በዚያ ስም ይጠራል። እነ ቀሲስ እስጢፋኖስ፣ ነኪጣ ሰማዕት፣ አባ ፊላታዎስ መንከራዊ፣ አባ ኖብ ባሕታዊ፣ ቅዱስ ቶማስ ሰማዕት፣ ቅዱስ አትናቴዎስ ሰማዕት ወሊቀ ጳጳሳት፣ ቅዱስ ሰልሆን፣ ቅዱስ አክሳኤልስ፣ ቅዱስ ይስሐቅ፣ ቅዱስ ኤፍሬም፣ ኤፍሬም ጻድቁ ነው ያሊቁ አይደለም። ቅዱስ ፊኖሞስ፣ ቅዱስ አቦሊ ከ80 ሰማዕታት ጋር ይቅርታ ከ60 ሰማዕታት ጋር መከራ የተቀበለበት። እነዚህን ሁሉ በተደምሯቸው በአጠቃላይ 21 ይሆናሉ። አሁን ከነዚህ ጥቂት አንዳንድ መገለጫ ብቻ ለአምስቱ ለሰባቱ እንደዚህ አናቅርብ። አንዳንድ መገለጫ ብቻ። ለአቡነ ኤዎስጣቴዎስ ግን ሶስት መገለጫ እናቅርብ። ለምን አቡነ ኤዎስጣቴዎስ ማን ናቸው ሲባል ለመመለስ እንዳይቸግረን ታውቃላችሁ። ታሪክ ከሰማችሁ በኋላ ሄዳችሁ ተጨዋወቱት ከወንድም ከእህት ከባል ከሚስት ከልጅ ጋር በሁለት ምክንያት፣ አንድ ቤቱ በረከቱ ወደ ቤታችሁ እንዲገባ፣ እኛ ተምረነው የለ አብሮን ይገባል እንዳትሉ፣ መሄድ ሊሄድ ይችላል፣ ግን መንገድ ላይ ብዙ ነገር ሊያስቀርብ ይችላል። ችግር ነው። አባቶቻችን አባ ይስሐቅ ግብፃዊ ምን ብለዋል? ይክልኖ አብርሆ ግሩም ጽልመት ማእከለ ነፋስ ቀዊሞ እሳት ብለዋል። ለምንድን ነው ስጋው ደግሞ ከተቀበሉ ቤተክርስቲያን አገልግሎት ከቆዩ በኋላ ሩጠው ወደ በዓቶት የሚገቡ ሰው ጋር የማያወሩ አላቸው። ልጆቼ ከነፋስ መካከል ቆሞ ጧፍ መብራት አይችልም። ሰውን በረከት ካገኘ በኋላ በረከቱን ወደ መዳረሻው ሳያደርስ ከሰው ጋር አያወራም ብለዋል። ከተጨዋወተም ቃለ እግዚአብሔር ብቻ መሆን አለበት። ተጨዋወቱት። ሁለተኛው እሳ ምንድነው ብትሉ ፈሊጡ እንዳይጠፋችሁ ምክንያት ይሆናችኋል። የተጨዋወቱት ነገር አይጠፋም። የሰሙት ግን ይጠፋል። የሰሙት ይረሳል። የታወቀ ነገር ነው። አቡነ ኤዎስጣቴዎስ እንግዲህ ጥንት ትግራይ ይባል በነበረ ግዛት፣ ምክንያቱም ጥንት ትግራይ ይባል የነበረው ግዛት ወደ ኤርትራም ስለሚሰፋ እዛ ውስጥ ነው የተወለዱ እኒህ ቅዱስ ሰው። ከልጅነት እንግዲህ በብስራተ መልአክ ነው የተወለዱ። ከልጅነታቸው ከአባ ዳንኤል ነው ተምረው ያደጉ ይባላል። ያመነኮሷቸውም አቡነ ዳንኤል ናቸው ጻድቁ። አቡነ ዳንኤል ማለት ደግሞ የአቡነ አብየ እግዚእ ረድ ነበሩ ይባላል። ያው ባለፈውም ነግራችኋለሁ። አቡነ አብየ እግዚእ ብዙ ቅዱሳን ወልደዋል እና ከዚያ አድገው ተምረው መንኩሰው ጌታችን ስም ለአባ ዳንኤል ሰጥቶ ስም አወጣላቸው። ስማቸው ማዕቀበ እግዚእ ነው፣ የጌታ ጥብቅ፣ ለጌታ የተጠበቀ ማለት ነው። ስም ግን ጌታ በአባ ዳንኤል አድሮ ማን አላቸው? ኤዎስጣቴዎስ። ኤዎስጣቴዎስ ማለት ፀሐይ ማለት ነው። አንድም ኤዎስጣቴዎስ ማለት ስነ እግዚእ፣ የጌታ ውበቱ፣ የጌታ ጌጽ ማለት ነው። ከመነኮሱ በኋላ ብዙ ገድል አላቸው፣ ብዙ ታምራት ሰርተዋል። ግን አቡነ ኤዎስጣቴዎስ ከተባለ ልናስባቸው የሚገባበት ታላቁ ኢየሩሳሌም 3 ጊዜ ሄደዋል አይደል? እንዲያውም በሰማይ አንድ የበቃ ጻድቅ ይመለከታል፣ በሰማይ ቅዱሳን ይነጋገራሉ። ከቅዱሳን ሁሉ ማን ይበልጣል በዚህ ዘመን እያለ እና በሶሪያ አንድ አሮን የሚባል ጻድቅ አለ በምድረ ሶሪያ። በኢትዮጵያ ደግሞ አቡነ ኤዎስጣቴዎስ አሉ። ከዛ ከሁሉ ማን ተመረጠ? ሁለቱ። ከሁለቱስ ማን ይበልጣል? ክርክር። በክርክሩ መካከል መልስ ለመስጠት እመቤታችን መጣች። መልስ ግን በአንደበቷ አይደለም የሰጠች። የብርሃን ጽዋ አመጣ ከሁለቱ ማለት ነው ለኤዎስጣቴዎስ እንካ ይሄን ጠጣ፣ ስለኔ ፍቅር በእግርህ ኢየሩሳሌም 3 ጊዜ ሂደሃል፣ የልጄን ሰንበት አክብረሃል ብላ ጽዋ ጠጣቻቸው ይላል። ለዚያ ነው ወነገደ ኢየሩሳሌም 3 ጊዜ እንዘ ይሜህር ሃይማኖት ወንዘ ያከብር ሰንበተ አለ። ቅዳሜና እሁድን እኩል እያከበረ፣ እኩል ማለት እንግዲህ እሁድ ከቅዳሜ በክብር ልትበልጥ ትችላለች፣ ግን በማክበር ደረጃ ግን ታውቃላችሁ አይደል? አሁን ከሆነ ሰው እያንሸራተተ እያንሸራተተ የሚገርማችሁ ነገር የቅዱስ እስጢፋኖስ በዓል ቀን ደብረ ምጥማቅ ሄድኩኝ። ቤተክርስቲያን እየሰሩ አይደለ? ሲጠግቡ አፍርሰዋት በጥጋብ ጥጋብ ንፍት አድርጓቸው ገንዘባቸው የሚደፉበት አጥተው ህዝቡን ለማሳቀቅ መከረኛ የሩፋኤልን አሳቀው አሳቀው ህዝቡን አለቀ። ከዚህ በኋላ ሩፋኤል ሳንሰቀቅ እንሄዳለን። ልመናው ሰቀቀን ሆነ። በደጅ እኮ ነው ብዙ ሰው ተሳልሞ የሚመልስ። እስከዛ ድረስ ተደርሷል እኮ። ይህ በለው ያጣ ማህበረሰብ አምጣ የቆመ ቤተክርስቲያን እያፈረሱ። እኔ በግልጽ ልንገራችሁ እንዴት አወቅ እንዳትሉኝ እንጂ ደብሩ በመፍረሱ አንደኛ ያዘነች እራሷ እመቤታችን ናት። እንዴት አወቅ አትበሉኝ እንግዲህ። ይሄ እንኳን የማይገባቸው ምን አይነት ጭንቅላት እንዳለች ተው። እኔ በምን አማርኛ ገልጸን እናገረው ተው ከማለት በቀር። ከዛ ደግሞ ምን ብለው ይለጥፋሉ? ሁልጊዜ እየዞርኩ እናገረዋለሁ። አሁን የእግዚአብሔር ቤት ፈርሶ እናንተ በተጌጠ ቤታችሁ ልትኖሩ ምናምን አያችሁ፣ እግዚአብሔር ቃል ሲቀልዱ። ከዛ እኮ ባለፈው አንዱን ጠርቼ ኧረ እንደው በሞት ኧረ እንደው እባክህ ይኸው ጥቅሱን አስተካክለው የእግዚአብሔርን ቤት ጥጋብ ንፍት አድርጎን አፍርሰንበት ስሩልን በሉ። አሁን እንተባበር። እንደዚያ ከሆነ እንደዚያ ካላሉ እኔ በእውነት አልቀርም። የዛ የጻድቁ መቃብር ስላለው ጊዜ ሄዳለሁኝ።
አልቀርም፣ ግን አዝናለሁ። አሁን ደግሞ አፍርሰው ብታዩት ከዚህ እስከዚያ ማዶ መቃብር ቤት ያክላል ስፋቱ ብታዩት የሚሰሩት ፈረስ ሊጋልቡበት ይሁን አንድ ቆራቢ በሌለበት ስፍራ ማለት ነው። ቤተክርስቲያን እኮ የቆራቢ ናት፣ የማንም አይደለም። ከቆራቢ ውጭ እኮ ለሌላ ቤተክርስቲያን አልተፈቀደችም፣ ለመግባትም እኮ አልተፈቀደም። የማይቆርብ ሰው እኮ አይገባም ቤተክርስቲያን። ይሄን አታውቁም? ህዝቡ ተስፋ እንዳይቆርጥ ብሎ እኮ ነው ሊቃውንት እንዲገባ ይፈቀዱ። አይቻልም እኮ ልግባም ካልክ ጻውኑ ንዑሰ ክርስቲያን ሲባል ነው መውጣት ያለብህ። ለምን እንደ ኢአማኒ ነሃ ማትቆርብ ከሆነ ምንድነህ አንተ? እና እንዲያው የእግዚአብሔር ቤት ፈርሶ እናንተ በተጌጠ ቤት ልትኖር። ዋናው ትልቁ ነገር በምን ትዝ ብሎኝ ነው? መስከረም 15 ቅዱስ እስጢፋኖስ ዓመታዊ በዓሉ ነው። በጣም በዓለም ሁሉ የሚከበር በዓል፣ በኢትዮጵያ ብቻ አይደለም። ስትሄዱ የለም በዓል አያከብሩትም። ለምን ይመስላችኋል? ገንዘብ አያመጣማ። አሃ ቦትሮኑ ታቦት የሚገባ ገንዘብ ፍለጋ አይደል? ሰዎች እኮ መጥተው ጠይቀውኝ ያውቃሉ እኮ የቅዱስ ዳዊትን ታቦት እናስገባ፣ እስካሁን የት ኖራችሁ ነው አሁን ቅዱስ ዳዊት ትንሽ ታወቀ ሲባል መታችሁ እናስገባ የምትሉ? አይገባም፣ የትም አይገባም፣ አያስፈልግም። ጥጋበኛ ሁላ ሌባ። ደግሞ አዲስ አበባ አንድ ቦታ ታቦቱ እኮ አለ ልናወጣው ነው፣ አታውጡት፣ አያስፈልግም። ገንዘብ ጠይቀውና አሉኝ ደብሩ ገንዘብ ከሰጣችሁን እናውጣው ለድግስ የሚሆን ገንዘብ አሉ። አይወጣም። ቢፈልጉ በራሳቸው ያውጡት፣ ቢፈልጉ የራሳቸው ጉዳይ። ገንዘብ ፍለጋ አይደል? ታወቀ እኮ ነው። እና እኔ አለማክበሩ አይደለም የሚገርመኝ፣ ይሰራሉ። ምን አለ ያን ቀን ስለ ሰማይቱ ክብር። በነገራቸው ላይ አይምሮ ቢኖራቸው ያን ቀን ሰማይቱ አይ ዛሬ በዓልህ ነው ክብርህ ነው። ለነገሩም አያውቁትም ይሆናል እኮ በዓሉን ማን ያውቃል ደግሞ ታቦቱን እዚህ አስቀምጠው አያውቁትም ይሆናል፣ ወይ አውቀው በንቀትም ይሆናል። አይ ዛሬ ስለ ክብርህ አንሰራም አንተ አይደለም የምትሰራው መችኛ ነን ብለው ቢተውት ማለት ነው እንዲያው የ100 ቀን ስራ በ3 ቀን ያሳልጥላቸው ነበር ሰማይቱ። አሁን አሁን ምን ተጀመረች? የቤተ ክርስቲያን ስራ አይደል እየተባለ እኛ ደብርም ይደረጋል። እሁድ ቀን ሰውን ኮብልስቶን ነው ይሄ ምንድን ነው ይባላል ብሎኬት ማሸከም። ጆሮአችን ሲያደነቁሩ ነው የሚለው እዚህ ድምጽ ማጓጉት ኑ በረከት አያመልጣቸው ነው። አቤት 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 እንደው ባልተማርነ ባጭበረበሩን። እኔ አንዲት ድንጋይ አላነሳም። መጀመሪያ ነገር እነሱ ጠርተው ይጎተውኝ አይደለም ሲያሻኝ ነው የማደርገው። ይጠቅማል አይጠቅም ብዬ አስቤ ነው። ይኸው ለቤተክርስቲያን ለበረከት ትምህርት ቤት ተሰርቶ ነገ እንደዚህ ላይ ሞኝሽን ፈልጊ ትምህርት ቤት ቢሰራ ለአንቺ ሆድ ለቤተክርስቲያን ምን አለ ሆዶ እንዲያው። እና በሰንበት በኪዳነ ምሕረት ገዛ ደብሯ በአብየ ጊዜ ገዛ ደብራቸው ነውር ነው። የአቡነ ኤዎስጣቴዎስ ትልቁ አያችሁ፣ እመቤታችን ጌታ ለዚያ ነው ኢየሩሳሌም 3 ጊዜ በእግሩ ሄደ፣ ሰንበትን እያከበረ ሃይማኖትን እያስተማረ። ይህ ነው መገለጫቸው። አንድ ሁለተኛ ቅድም ርዕስ አንስተናል አይደለም? የዳሰሰኝ ማን ነው የሚል አቡነ ኤዎስጣቴዎስ አንድ ቀን በዚያ በኤርትራ ምድር ወይም ባሕረ ነጋሽ የሚባለው አካባቢ ሐማሴን አካባቢ ሲያስተምሩ አንዲት ታዳጊ ወጣት መጣ። መዳሰስ አይደለም እግራቸውን ጥምጥም አድርጋ አለቅ። በኋላ ሰዎች አሉ በጣም የተከበረች የሀብታም የነጋሲ ዘር የምትባል በአገሩ በሙሉ የመጨረሻዋ መልከ መልካም ሴት ናት። እድሜዋ ገና በአስራዎቹ ነው። እግር ጎንበስ ብሎ ጻድቁ አዩት። ምን ሆነሽ ነው ልጄ? አንተን አለቀ ከኔ ዘንድ ምን ታገኛለሽ? አመንኩሰኝ፣ እንዳንተ መሆን እፈልጋለሁ። ልጄ ትንሽ ነሽ፣ አትችይው፣ ይቅርብሽ ብሏት። አይ ማርያና ማርታ ያስቻለ ክርስቶስ እኔንም ያስችለኛል፣ ግድ አመንኩሰኝ፣ አንቺን መንፈስ ቅዱስን የላክሽ ነይ ብሎ ይዞ ሊሄዱ ሲሉ ዘመድ ነሽ፣ የአገር ሰው ነሽ፣ ጦሩን ጎመዱን ይዞ ከች አምጣት መልሳት። አይ የእግዚአብሔር አደራ ናት አልሰጣችሁም፣ ታመጣለህ እንገላለን ሲሉ አቡነ ኤዎስጣቴዎስ ወደ ሰማይ ቀና አሉ። ጌታዬ ኢየሱስ ክርስቶስ ሆይ ለባሪያ ለኤልያስ ያደረግከውን ለእኔም አድርግልኝ፣ ከሰማይ እሳት አውርድ፣ ግን ሰዎቹን አትግደላቸው፣ ዙሪያቸውን ብቻ እጠር ብለዋሉ። እሳት ከሰማይ ወርዶ አገታቸው። ቢያደርጉ ይሰሩ ጮኸው አልቅሰው ጻድቁን ይቅርታ ጠይቀው እሷንም ከእሳቸው ጋር እንድትሄድ ፈቅደው እሳቱ ተነሳላቸው። አሁን የዳሰሰኝ ማን ነው? እንግዲህ አንዳንድ ጊዜ ለምን መሰላችሁ መዳሰስ ትርጉሙ ብዙ ነው። ለምሳሌ መልካ ኢየሱስ ስንደግም መልካ ኢየሱስ ቀድሞ ደርሳችሁ ነበር ነው ውዳሴ ማርያም ነው የተዋችሁት? መልካ መልካ አልተማራችሁ? የለም። አስተማሪያችሁን እዚያ መሀል ሀገር አግኝቼው ነበር በስንት ጊዜ ያው እግዚአብሔር ይስጠው ውሉን የማይስት ሰው እንግዲህ ደብራችን እሱ ነው። የትም ቢሄድ ውሉን አይስትም፣ ጥሩ ነው። እና ለእንግዳ አከ ላይ ሰላም ለእንግዳ ከቀላይ ለቡና የመሩ የሚለው እና በሐመረ ፍትወት ወጻይቅ ልበ ጠቢባን ዘኢሰፈር እና ኢየሱስ ክርስቶስ ሂሩት ወተፋቅሮ፣ ክርስቶስ ኢየሱስ መድኃኒታችን አንተ እንግዲህ ቸርነት አለህ ፍቅር አለህ ከማለት ይልቅ ቸርነትም ፍቅርም አንተ ነህ ይለዋል አባ አምደ ሐዋርያት መልካ ኢየሱስ ድርሰት ላይ። እና ምን አለ? ሶበ ይገስስ ህሊናዬ ለመንዲል ከዘፈሮ፣ ያች እችን ሴት እንተ ደም ይዛን እያሰበ ነው። በአካል ስላገኘህ አልተቻለኝም። ስለዚህ በህሊናዬ የልብስን ዘርፍ እዳሳለሁ። ያንን በዳስስ ጊዜ ነቃ ኃጢአቴ ለገብርከ ምድሩ ይሰሩ አለ። የኃጢአቴ ምንጭ እንደው ከሚፈለፍለ የሚመነጭበት ቦታ ላይ ይዘጋልኝ፣ ይድረቅልኝ። የኃጢአት ምንጩ ምንድናት? ነቃ ሀልዮ ትባላለች አለ ጭንቅላት ውስጥ ያለች። እና ጌታን መዳሰስ ይቻላልም አይቻልምም። ለምሳሌ በስልጣን ካህናት ይችላሉ አይደል? ክህነት የሌለው አይችልም። በጸጋ ቅዱሳን ይችላሉ፣ ኃጥአን አይችሉም። መዳሰስ ደግሞ ለበጎም አለ ለተንኮል። ለምሳሌ ጌታን በመንካት ብቻ የሚጸደቅ ቢኖር የሰቀሉት ሰዎች ከመንካት አልፈው ጨብጠው አይደለ የቸነከሩ የሰቀሉ የገደሉ። አሁን ልብ በሉት፣ የቸነከሩትም ነክተውታል፣ የገነዙትም ነክተውታል። የገነሱት ጸድቀውበታል፣ የቸነከሩት ተኮንነውበታል። መንካት ብቻውን አይደለም። ይህንን ወደ ስጋ ወደ ምስጢር እናመጣዋለን። ማን የዳሰሰኝ አለ ጌታ፣ ማን የተቀበለ እያለ ይመረምረናል። በፍቅር በትህትና ሆኖ በእምነቱ ነው መጥቶ የተቀበለ ከሆነ እሳት ማህያዊ ለርቱዓነ ልብ ለለገብሩ ፈቃዱ ያለው ለሚያምኑ ልባቸው ለቀና የሚያድን እሳት ነው። በክህደት በጥርጥር በተንኮል ያለ ንስሐ የመጣው እሳት በላ ኢላማጽያን ለለ ይክዱ ስሙ ያለው ተረጎምባቸዋል። እና ማን ዳሰሰኝ ያለውን አባቶቻችን ለስጋው ደሙ አመጥተው ይተረጉሙታል። አንድ ሁለተኛ ነገር ደግሞ መዳሰስ ቅሉ መነካካት አይደለምን ቢሉ ክርስቶስን ዳሰሰት ከተባለ አንድ ሰው ቢያድርበት ነው። ክርስቶስ ከሱ ጋር የሆነለት ሰው ዳሰሰ ይባላል። ይህች ብላቴና መታ እግራቸውን ዳሰሰች። የቅዱሱን በፍቅር ነው። ምክንያቱም ሳሙኤል ልብስ መንካት ችግር እንደሆነ የምታውቁ ነብዩ ቅዱስ ሳሙኤል ሳኦልን ከእግዚአብሔር የመጣውን አስደንጋጭ መልእክት ከነገረው በኋላ ተመልሶ ሊሄድ ሲል ኧረ እባክህ ኧረ እባክህ አትሂድ፣ እንኳን አንተ ከኔ ተለይተህ እንዲያውም እስራኤል አይወዱኝም እባክህ አለው። ትቶት ሊሄድ ሲል ልብሱን ያዘው። ሳኦል ኃይለኛ ጉልበተኛ ነበርና ሳሙኤል ሲራመድ ልብሱ ተቀደደ። የነቢዩ የካህኑ የቅዱስ ሳሙኤል ልብስ ተቀደደ። ዞር ብሎ ነው አለው፣ ልብሴን እንደቀደድካት እግዚአብሔር ካንተ መንግስትህን ቀደደ፣ ለሌላ ካንተ ለሚሻል ሰጠብህ አለው። አሁን አስባችሁታል? ንግስናውን የተቀማ የሰው ልብስ ቀዶ። ለዚያ ነው አሁን ካህናትን ጳጳሳትን ሂዶ ልብሳቸውን መንካት አይቻልም። አንድ ስርዓት ልንገራችሁ። በቅዳሴ ጊዜ ካህኑን ዲያቆናት እንኳን እኛ መንካት አንችልም። እንኳን አካሉን ልብሱን መንካት አይፈቀድልንም። ይህንን የሚጠብቀው ሰው አለ ወይ ብትሉኝ እሱን እግዚአብሔር ይወቀው። እኔ ስርዓቱን የምናገር የሚያርግ ያርገው፣ የማያርግ የራሱ ነው። እና መንካት የሚከለከልባቸው አሉ፣ የሚፈቀድ ዋናው ግን እኛ ጌታን አሁን ቅድም የቅድስት ማርያም መግደላዊት አነሳሁላችሁ አትንኪኝ አላት አይደል? በቅዱስ ሉቃስ ወንጌል ስትሄዱ ግን ምዕራፍ 24 ላይ ቅዱሳት አንስት ሲመጡ ወአኀዘ እገሪሁ ይላል አይደል? ሂዶ ምኑን ያዙት ይላል? እግሩን ያዙት ይላል። እዚህ አትንኪኝ አላት፣ እዚህ ያዙት ይላል። ቅድም ነግሬያችኋለሁ፣ እሷ በጥርጥር ስለነበረች ያዙት አለ። ለምንድን ነው እንዲህ የፈቀደላቸው ቢል ሴት አይል ወንድ አይል ክርስቶስ ሁሉን ይዋሃዳል። ስጋው ደግሞ መቁረብ መቀበል ለሁሉ ጌታን መዳሰስ ለሁሉ የተፈቀደ ነው። መዳሰሱ ግን ለካህናት በስልጣን ሲሆን በእጅ ነው። ለእኛ ግን በከንፈራችን በውሳጣዊ አካላችን ነው። በአፋዊ አካላችን መንካት መዳሰስ አልተፈቀደልም። ይህች ሴት ታዲያ ማናት ብላችሁ ካላችሁ በኢትዮጵያ ቅዱሳት አንስት ታሪክ ታላላቅ ከሚባሉት ቅዱሳት አንስት አንዷ እናታችን ቅድስት ሰሎሜ ናት። ሰሎሜ በሐዋርያ ዘመን የነበረችው አይደለችም። ኢትዮጵያዊቷ ሰሎሜ በኤርትራ ምድር በከፍተኛ ሀገር የሚገርመው አርማንያ ከሄዱ በኋላ አቡነ ኤዎስጣቴዎስ አባቴ ዛሬ ስላይ ወድጄ ነበር ካለቻቸው እሳቸው ከአርማንያ መጥተው ምስጢር ነግረዋት ይሰወራሉ፣ ተመልሰው እዚያ ይሄዳሉ። ስለዚህ አቡነ ኤዎስጣቴዎስን በዚያ እንድናስባቸው። ሌላ አባታችን ኤዎስጣቴዎስ ወደ አርማንያ 65 ዓመት ሲሞላቸው ወደ አርማንያ ሊሄዱ ሲሉ እንጨት ስብር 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 አደረጉና ሰበሰቡትና እሳት አነደዱ። አባታችን ምንድን ነው አሉ። ይሄ እሳት የጠፋ ቀን ልጆቼ ሞቻለሁ ማለት ነው፣ ይህንን እወቁ አሉ። ከዚያ ልጆቻቸውን ተሰናብተው አቡነ አብሳዲን የቀዳም መጀመሪያ ልጃቸውን አበምኔት አድርገው 12 ደቀ መዛሙርት የ12 ደቀ መዛሙርት አለቃ ደግሞ አቡነ መርቆሬዎስ ጻድቁ ናቸው። ያንን አስከትለው ግብፅ ወረዱ። ከዛ ኢየሩሳሌም፣ ከዚያ በኋላ ታሪኩ የምታውቁት ነው። አጽፋቸውን ከሶስት እጥፍ አድርገው ሜዲትራኒያን ባህር ኢያሪኮን ተሻግረው በሳይፕረስ ወይም ቆጵሮስ አድርገው አርማንያ ገብተዋል። እዚያ ብዙ ታምራት ሲሰሩ ኖሮ አርፈዋል። እንግዲህ ይሄ ነገር የተደረገ በ1330 ዓመተ ምህረት ነው እሳቱን ያነደዱት። ቅዱሳን ሁል ጊዜ ሲወጡ ሲገቡ እና አቡነ አብሳዲ እና ሌሎችም ቅዱሳን ሲወጡ ሲገቡ እሳቱን ያዩታል። 24 ሰዓት ይነዳል ዝም ብሎ። ዓመት፣ 2፣ 3፣ 5፣ 10 ዓመት አለፈ እየነዳ ምን ይነዳል። በ15ኛ ዓመቱ መስከረም 15 ቀን በ1345 ዓመተ ምህረት ዓርብ ጠዋት ለጸሎት ቢነሱ እሳቱ ጠፍቷል። ተሰብስበው ተላቀሱ። ምክንያቱም ያቺ ደቂቃ ያቺ ሰዓት አቡነ ኤዎስጣቴዎስ ነፍሳቸው ከስጋቸው የተለየችባት ናት። እመቤታችን ከሰማይ ወርዳ ጌታ ከሰማይ ወርዶ በአክሊላት ከልሎ እየዘመሩ እና አቡነ መርቆሬዎስ ጻድቁ እዚያው አርማንያ ሆነው እያለቀሱ ኋላም ገድላቸውን ጽፈው ይዘው እና አቡነ መርቆሬዎስ ስምንቱ ደቀ መዛሙርት ተመልሰው ወደ ኢትዮጵያ መጥተዋል ይባላል። እና አቡነ ኤዎስጣቴዎስን በእነዚህ በእነዚህ እናስባቸው ነው። ኢትዮጵያዊ ሐዋርያና ጻድቅ እግዚአብሔር በረከታቸውን ያሳደርብን። ትናንት ስላልተረኩ ቅር ብሎኝ ስለዋለ ነው እሳቸውን ያረዘምኩኝ። ከዚህ በኋላ ያሉትን ግን አንዲት አንዲት መገለጫ ብቻ እናነሳለን። የመስቀሉን ስላነሳን ሁለተኛ አቡነ ኤዎስጣቴዎስን፣ ሶስተኛ የምናነሳ አቡነ አኖሬዎስን ነው። አኖሬዎስ ማለት ከአቡነ ተክለ ሃይማኖት 17 የታወቁ ቅዱሳን ደቀ መዛሙርት አንዱ፣ በኋላ እንደገና ደግሞ ለንቡረ እድነት እስከ ጵጵስና ማዕረግ ለመድረስ ከታጩት ቅዱሳን አንዱ ናቸው። እኒህ ቅዱስ ሰው ተወለዱ፣ ከወላጆቻቸው ዘንድ አደጉ። አባታቸው ካህን ናቸው፣ ቀሲስ ሰላማ የሚባሉ። ወደ ደብረ ሊባኖስ ሄደው ከአቡነ ተክለ ሃይማኖት መንኩሶ በጣም ስርዓት ጠንቃቂ በመሆናቸው ምክንያት ከብዙ መነኮሳት ጋር ይጣላሉ። ሁሉ ነገር በስርዓት ብቻ ይሁን ባይ ናቸው። በእርግጥ ያ ዘመን እንደኛ ዘመን ስርዓት የተዛባበት ዘመን አይደለም። ግን አቡነ አኖሬዎስ በአንድ ነገር ይታወቃሉ። ምንድን ነው ትሉኝ እንደሆነ በአቡነ ተክለ ሃይማኖት ዘመን አንድ ነገር ነበረ። ወንድና ሴት አብሮ ነው የሚተኛ ገዳማቸው። ሴቲቱ መነኩሴ ከወንዱ መነኩሴ ጎን ነው የምትተኛ። የሴት የሚባል የወንድ የሚባል ነገር የለም። የዚህ ምክንያቱ ምንድነው? አቡነ ተክለ ሃይማኖት በስፍራው አጋንንት እንዳይደርስ ገዘቱ። አቡነ አኖሬዎስ ግን አቡነ ተክለ ሃይማኖት ካለፉ በኋላ ችግር እንደሚፈጠር ስለገባቸው ሐሳብ አቀረቡ ለመነኮሳቱ። ምን የሚል? ሴት ለብቻ ወንድ ለብቻ የሚል። በዚህ ምክንያት መነኮሳቱ አልተስማሙላቸውም። ወንዶቹ ሴቶቹን ይፈልጓቸዋል። ለምን? ሰርተው እንዲያቀርቡላቸው የጣፈጠ ለመብላት። ሴቶቹ ደግሞ መኖሩን ይፈልጉታል። ለምን? አቡነ ተክለ ሃይማኖትን በቅርብ ለማግኘት። ምክንያቱም ወንድ ይከልከል ከተባለ ጨርሶ ነዋ፣ ጻድቁን ማግኘት አይችልም። ታዲያ በዚህ መካከል አንድ ቀን ለሰዓት ሊደርስ ጥቂት ሲቀረው ምግብ አቅርበው ለአቡነ አባታችን ተክለ ሃይማኖት በሚበላበት ቀን አባታችን ምግብ ቀርቧል እንብላ አላቸው። አቡነ ተክለ ሃይማኖት ረጅም ጸሎት አድርገው ቀመሱ። የዛሬው ምግብ ለየት ያለ ነው፣ ጥሩ ነው። እህቶቻችን ዛሬ እንደው በጊዜ ሰርተው መጥተዋል ስላቸው፣ አዎ አባታችን ነው ዝም አሉ። በኋላ አቡነ ተክለ ሃይማኖት ጸሎት ሊይዙ ሲሉ ሴቶቹ ከች መጡ ምግብ ይዘው፣ አባታችን ምግብ አመጥተናል። ቅድም አመጣችሁ በላን እኮ። ኧረ አላመጣንም። ዞር ብሎ አቡነ አኖሬዎስን ልጄ ቅድሙ ምግብ የማን ነው? አባቴ እኔ ነኝ የሰራሁት። ለምን? ከዛሬ ጀምሮ ለእኛ ሆድ እኛው እንነስ፣ እኛ እንስራ። ሴትና ወንድ አንድ ላይ ተገቢ ነገር አይደለም። ሰው እነሱ በስፍራቸው ይኑሩ፣ እኛ በስፍራችን እንኑር። እንጀራውን ይዘውት ከመጡት ሰዎች መካከል፣ ዳቤውን ይዘውት ከመጡት ሰዎች መካከል አንዷ ሴት ተበሳጨች። እንዲህ የሚያደርግ በተንኮል እኛን ከጻድቁ ላይ እንዳንገናኝ ነው ብላ ማረገውን አሳየው ብላ በሚሄድበት ሁሉ ትከተለዋለች። አሁን አስብ፣ ሰው መነኩሴ ሆኖ ይሄን ያህል ተንኮል በሚሄድበት። አንድ ቀን ጸሎት አድርጎ አቡነ አኖሬዎስ ሲተኛ መታ ላይ ወደቀችበት። ጮኸ። ሲጮህባት ተነስታ ሮጠች። መጡ። ምን ነው አባታችን፣ ምን ነው? ነብር ሊበላኝ። ልብ በሉ፣ ለጊዜው የእሷን ነውር ለመደበቅ ነው። ምስጢሩ ግን ነብር ደም መጦ ነው የሚገል። ያን ያደረገችው ሰው ከነብር የከፋች ናት። የሚገርመው ነገር በኋላ ነገሩ እንዳልተሳካላት ስታቅ ወደ መንደር ሂዳ ምንኩስናዋን አፍርሳ ግን ከነቆቧ እንዳለች ነፍሰ ጡሩን አመጣች። ከነቆቧ በቀሚሷ ተሸፍና። ማን ነው እንዲያደርገች ሲባል አቡነ አኖሬዎስን የደፈረኛል ከክብረ ንጽሕና። ከዛ አቡነ አኖሬዎስ ተጠሩ በአደባባይና አቡነ ተክለ ሃይማኖት ልጄ አርገዋል አሉ። ምን አሉ? ሰው ሆኖ ከኃጢአት ንጹሕ የለ ብሎ አሉ። በሉ በእግር ብረት ሰሩት፣ ከተማ እንዳይወጣ እዚህ ሰሩት፣ ንስሐ እንሰጠዋለን ተብሎ ታስረው ለብዙ ቀን ቆዩ። ያች ሴት መውለጃዋ ደረሰና መቼም ቆቧን አውልቃ ምጥ ያዘች። ለቀናት ተሰቃየች። ጻድቁ ቀርቦ ልጄ የሆነ ምስጢር አለ ንገሪኝ፣ ምንድን ነው ሲላት፣ አይ ብላ ታሪኩን በሙሉ ተናገረች። አይ በከንቱ ደጉ ልጄ እንዲያደረግሽ ብሎ ከዛ ሄደው ልጄ አኖሬዎስ ለምን እንዲያደረግከኝ ለምን ሀቅን አልነገርከኝ? አይ አባቴ ነግሬህ ነበር እኮ ሰው ሆኖ ከኃጢአት ንጹሕ የለም። እሱን ባረገውም ባላረገውም ግን ዞሮ ዞሮ ከኃጢአት ንጹሕ የለም። መታሰር ይገባኛል። ልፍታ አሉ። አልፈታም። ልፍታ አልፈታም። አይ ግድ ነው አዛሃለሁ። ካዘዝከኝስ እንግዲያ በቃሌ ይፈታ ብሎ ሲሉ ሰንሰለቱ ብጥስጥስ ብሎ ከእግራቸው ለቀቀ። እና እኒህ ቅዱስ ሰው በኋላም በአፄ አምደ ጽዮን ዘመንም በእነ አፄ ሰይፈ አርዕድም ብዙ መከራ ተቀብለዋል። ሐዋርያም ናቸው፣ ሰማዕትም ናቸው፣ ጻድቅም ናቸው። በተለይ በደቡቡ የኢትዮጵያ ክፍል በዚህ በባሌ በአርሲ አካባቢ ስብከተ ወንጌል በወሎ አካባቢ በማስፋፋት እጅግ የታወቁ፣ ምናልባት ይሄ ኑሩሴን ዋሻ የሚባል ታውቁ ከሆነ ወደ ደቡብ ምስራቅ ኢትዮጵያ አካባቢ የሚገኘው ዛሬ አህዛቡ ወሬ ፈጥረው ኑሩሴን የሚባሉ የኛ ሰው ነበሩ ያሉ። ኑራ ሁሴን ወይም ኑሩሴን ማለት ያ ኖሬዎስ በወቅቱ የነበሩት እስላሞች ስለወደዷቸው የሰጧቸው ስም ነው። የእሳቸው በዓት እንደሆነ ይታወቃል። ይሄ ግልጥ ነገር አይደለም። እና እኒህ ቅዱስ ሰው ያረፉ በ1367 ዓመተ ምህረት ነው። አንዲት ያልነገርኳችሁ አቡነ ተክለ ሃይማኖት ባረፉ በ56 ዓመታቸው ስጋቸው ሲፈልስ ዘወትር እየመጡ ያጥኑ የነበሩ አቡነ አኖሬዎስ ናቸው። የስጋ የጻድቁን ደብረ ሊባኖስ ሄዳችሁ የምታውቁ ነው። ደብረ አስቦ አለ ከፍሎ ያለው እዚያና ስጋቸው ሲፈልስ ስጋቸውን የተሸከሙ አቡነ አኖሬዎስ ናቸው። እና ዞር ቢሉ የአቡነ ተክለ ሃይማኖት ትንሽ አጥንታቸው ወደ መሬት እርግፍ ሲል አቡነ አኖሬዎስ አዩ እና ሙሉ ቀን ሲያለቅሱ ውለዋል ይባላል። ለምን የጻድቁ አንዲት ነገር ከምትነጥብ መቼም አንድ ከተማ ቢያልፍ ይቀላል በእውነቱ። በዚያ ምክንያት አልቅሰዋል ይባላል። እግዚአብሔር በረከታቸውን ያሳድርብን። ሌላኛው ማር ያዕቆብ ናቸው። መስተጋድሉ ግብፃዊው ማር ያዕቆብ በአራተኛው ክፍለ ዘመን መጨረሻና በአምስተኛው ክፍለ ዘመን መጀመሪያ የነበረ ቅዱስ ነው። ገድሉ በጣም ሰፊ ነው። እኔ ግን ለትምህርት እንድትሆን መታሰቢያ እንድትሆን አንዲት ነገር ነው የማስታውሳችሁ። ይሄ ቅዱስ ሰው ከመምህሩ ጋር በኋላም ደግሞ እሱም ትልቅ ሰው ሆኖ ከደቀ መዛሙርቱ ጋር ሲኖር የሚበሉት ነገር የላቸውም በስፍራው እና ምን ያደርጋሉ? ገንዳ አለ፣ ውሃ አለ። ውሃውን ያመጣና አባ ያዕቆብ ከገንዳው ላይ ይቀደዋል። እንስሳት ይመጣሉ፣ አጋዘኑ ምኑ ይመጣል፣ ያልቧቸዋል። ያንን አይብ ያደርጉትና ያንን ነው የሚመገቡት። ሮብ ነሽ ዓርብ ነሽ አብይ ጾም እንግዲህ ያ ነው የሚበላ፣ የለም አማራጭ። ዛሬ የምናከብረው ዛሬ ቅዱስ ቂርቆስ አላል። ዛሬ ቂርቆስ ገዳማዊ ስንክሳር ላይ እኮ ይላል አይደል? ምንድን ነው የሚለው? ዘሲሳዮ ሐሊበ ቶራ። ምን ጊዜም አብይ ጾም ቢሆን ምንም ቢሆን ምንድን ነው የሚጠጣ? አዎ የአጋዘን ወተት ነው የሚጠጣ። ለምን ቢባል ሌላ ነገር የለውማ። አሃ ከሌለስ አሁን አንድ ሰው እንደኛ በጥጋብ አይደለም ግን ዘመን አጸባው ነው። አሁን በአብይ ጾም ጥቂት የስጋ ቆራጭ ቢያገኝ ሌላ ምንም ምግብ ባይኖር ለቀናት የተራበ ሰው መቼም ይህን ስጋ አልበላም ሰማዕትነት ይሁን ብሎ ቢሞት ክብሩ ነው። ቢበላው ግን ዕዳ በደል ነው ብለን ለመናገር እንቸገራለን። እና ደቀ መዛሙርቱ 12 ደቀ መዛሙርት ነበሩት ቅድስና ያላቸው እና ተሰብስበው ሲጨዋወቱ ሁልጊዜ አንድ ነው ጨዋታቸው። ኢትዮጵያዊውን አባ ሙሴ ጸሊምን ባየነው አንድ ቀን ይላሉ። ለምን ዘመናቸው አንድ ስለሆነ እነሱ በሌላኛው የግብጽ ክፍል ነው፣ እነዚህኞቹ አባ ሙሴ ደግሞ ገዳመ አስቄጥስ ንጥሪያ ገዳም አካባቢ ስለነበረ እና እችን ማን ይሰማል? ሰይጣን ይመጣና አባ ሙሴ ጸሊምን መስሎ መሬት ለቆ ይታያቸዋል። እኔ ሽማግሌ ስሆን ለምንድን ነው ሙሴ ሙሴ እያላችሁ ከቦታ ያናወጣችሁኝ? አሁን ምንድን ነው የምትፈልጉ ነገር? የዘላለም ሕይወት የምንወርስበትን መንፈሳዊ ቃላት ካንተ ከአባታችን ልንወርስ እንወዳለን አሉት። ሰይጣን እኮ ነው አባ ሙሴ ጸሊም መስሎ እና በመከራችሁ ትሰሙኛላችሁ እንዴ? አንተን ያህል አባት እንዴት አንሰማለን? ጥሩ እንዴት ነው ኑሯችሁ አሉት። አይብ ነው የምንበላ አሉት። የመጀመሪያ ምክር አትብሉ አይብ። እነሱ ሞኞች ናቸው መሰለኝ እና ምን እንብላ እኮ ይባላል። ዝም። አንደኛ ምክር እሱን አትብሉ አላቸው። ሁለተኛ ምክር 40 40 ቀን መጾም አለባችኋል። አሁን እንዲህ ያለ ምክር ቅዱሳን መቼም እንዲህ ብሎ አይመክሩም። 40 40 ቀን እና አባ ያዕቆብ ዝም ብሎ ያዩታል። እንደው አነጋገሩ በሙሉ የጻድቃን አይደለም። ምንድን ነው መጨረሻ ሶስተኛ ላይ በሉ የመጨረሻ ምክሬ ግን አላቸው ዳዊት እንዳትደግሙ መዝሙረ ዳዊት። ግራ ሲገባቸው ጊዜ አይ ቆይ ሐቁን ልንገራቸው፣ እሱ የሰው ሚስት እኮ ቀምቶ ነበር እና እሱን ልትደግሙ አይገባም ሲል በቃ አባ ያዕቆብ ማን እንደሆነ አወቁ። በቃ ታወቀ። ምክንያቱም በዚህ ዓለም አልኳችሁ ሰይጣን ከጸሎት ሁሉ እንደ ዳዊት መዝሙር የሚጠላው የለም። ለምን ቢባል መጽሐፍ ላይ ምን ይላል? እስመ ውእቱ ሐጽ ወኩናት፣ ለሰይጣን ጦሩ ነው ስለሚወጋው ቀስቱ ነው አይን አይኑን ስለሚያጠፋው አይወደውም። ከዛ እነሱ እውነት መስሏቸው እሺ እሺ አሉ። ከዛ ከተሰወረ በኋላ አባ ያዕቆብ መጥቶ ልጆች ቅድም ሲያናገራቸው የነበረ ማን ነው አላቸው። አባ ሙሴ ጸሊማ ነው። ኑ በሉ። ወዲያው ቢነግራቸው ችግር ነው። ለምን የጠላት ኃይል ትንሽ በርትቷል በዙሪያው። ምን አለ? ኑ ቅዳሴ እንግባ። ቀደሰ፣ ስጋው ደግሞ ሲያቀብላቸው ያ አዚሙ ለቀቃቸው። ልጆች ሰይጣን ነው አባ ሙሴ ጸሊም አይደለም ይሄ ተምኔታችሁን አይቶ ሊጫወትባችሁ ነው የነበረ ብሎ አላቸው። እና መቼስ የዳዊትን መዝሙር ቅዱሳን ሁሉ እጅግ ይወዱታል። ብዙ ገድል የነበረው ቅዱስ ሰው ነው። እንዲያውም የዚህን ቅዱስ ደቀ መዝሙር አንዲት ሴት መታ ገዳም አትሂዱ እንላለን ብዙ ጊዜ። እኔ በዚህ ነው አስታውሳለሁኝ። ጻድቁ አባታችን የጣራ ገዳሙ አባ ኃይለ ማርያም፣ ምናልባት የምታውቋቸው ሰዎች ካላችሁ፣ ለነገሩ ከወንድ ገዳም ስለሆኑ ለመግባት ሊቸግር ይችላል። ግን ምናልባት አውርታወት ከሆነ 2010 ያረፉት ቅዱስ ሰው ፍጹም ሰው በጣም እንግዲህ በዘመናችን ከምናውቃቸው ቅድስና ካላቸው አበው አንዱ ናቸውና እሳቸው በጣም ይቆጡ ነበረ። ብዙ ጊዜ እንደ እብድ ነው የሚያወሩት። ማለት ብሎ ማለት እንደ እብድ ሳይሆን ብቻ ብዙ ነገር መለፍለፍ ነው፣ ዝም ብሎ ቁም ነገር አልፎ አልፎ ነው የሚናገሩ ይባላልና ባገኘኋቸው ጥቂት አጋጣሚ አንደኛው የነገረኝ ነገር ገዳም ገዳም አትበሉ፣ ሁሉም ስፍራ አለው። ገዳም የመናኝ ነው፣ የከተማ ሰው አይደለም። አሁን ዛሬ ግን ቢዝነስ ነው። ሰውም በቃ በእግዚአብሔር ቃል ኪዳን መቀለድ ይፈልጋል። ገዳምን የረገጠ እምራለሁ በምትለው እያመካኘ አቤት አቤት አዲስ አበባ ብትሄዱ ግድግዳው በሙሉ ተበላሽቷል በወረቀት ማስታወቂያ። ዘበር ገብርኤል ምናምን፣ ግሸን የምትሄዱ፣ እዚህ የምትሄዱ፣ ጻድቃን የምትሄዱ፣ እዚያ ያሉ አባቶችም ስርዓት የላቸው። አትምጡ ቢሉ ምን አለ እንዴ? ዛሬ መልክዐ አቡነ አብየ እግዚእ ምን ይላል? አርሳኔዎስኒ ይንግረኒ ምዕዳነ፣ አይ አርሳኔዎስ ይምከርህ እንዳትለኝ አብየ እግዚእ፣ አርሳኔዎስም አይመክረኝም። ለምን? ዘአቅርቦተ ሰብእ ይጸልእ አርሳኔዎስ ኮነ። አርሳኔዎስ እኮ መናኝ ነው። የዓለም ሰው ማቅረብ አይወድም። እባክህ አንተ ምከረኝ። እና ስርዓተ ገዳም በዚህ ዘመን ጠፍቷል። ደብረ ሊባኖስ ሂዱ የምታውቁት ነው። ኢቭን እንደ ትልቁ ገዳም ርዕሰ ገዳማት ዋልድባን ሂዱ። ብዙ ቅዱሳን አሉ እኮ በየገዳሙ። ይሄ በአደባባይ ያለው ሰው ግን የከተማው ሰው እንዲመጣ ይፈልጋል። እዚህ በፊት አንድ ጊዜ ወቅሻቸዋለሁ። ማንዳባ መድኃኔዓለም የመስከረም 27 ሲደርስ አይታችሁ ጎንደር ከተማ በየቦታው ማስታወቂያ ይለጥፋሉ። ኑ በዓል አክብሩ። ታውቃላችሁ፣ ሰውን አይደለም የሚፈልጉት ኪሱን ነው። እናውቀዋለን። ይሄ ጠፍቶን ነው እንዴ? ሌብነት ነው፣ ዱርዬነት ነው። እዛ መሀል ሀገር ሄጄ ነግሬያቸዋለሁ። ቤተክርስቲያን ስትሄዱ እጅ ወደ ላይ እጃችሁን ወደ ላይ አውጡ ምናምን ይባላል። ከዛ ወደ ምን ከተተው ይባላል? ወደ ኪስ። ይሄንን እኮ በእውነት የአርማጭሆ ያለ ሽፍታ ያደረገው እውነቴን ነው። ሌብነት ነው፣ ሽፍትነት ነው። በግድ በጉልበት ይሄ ነውር ነው በእውነቱ። ለሁሉም ይሄን ያመጣውበት ምክንያት ምንድነው? አባ ዳንኤል ማን ነው? አባ ያዕቆብ አባ ዳንኤል የሚባል ደቀ መዝሙር ነበረው እና አባ ዳንኤል ወጣት ነው፣ መልከ መልካም ነው፣ ውበት አለው፣ ስጋዊም ውበት አለው። እና አንዲት ሴት የአገረ ገዢው ልጅ ገዳም አብራ ትመላለሳለች። አየችውና ፈተወቱ ይላል፣ ተመኘችው ለፍትወት ጠየቀችው፣ ወግጅልኝ አላት። በብስጭት ሄዳ ከአንድ ከአባቷ አገልጋይ ሄዳ ጸነሰችና ከማን ነው ሲባል ከዳንኤል ነው አለች። መኮንኑ ማጣራት የለም እገላችኋለሁ ከመምህሩ ጋር ብሎ ሲመጣ መብረቅ ብልጭ ብሎ ዓይኑን አጠፋው። ሕፃኑ ሲወለድ ሕፃኑን አምጡልኝ አሉ። ገና እንደተወለደ አባ ዳንኤል መጣ። አንተ አባት ማን ነው? እገሌ የአባቷ ባሪያ። እና በእውነቱ ድንቅ ድንቅ የሰሩ ጻድቅ ናቸው። እግዚአብሔር በረከታቸውን ያሳድርብን። እናታችን ጸበለ ማርያምን በአንድ ሁለት ምሳሌ እናንሳት። እዚህ በነገራችሁ ላይ እዚሁ ተወልዳ አድጋ ለባል አጭተዋት እምቢ ብላ ወደ ቅዱሳን ስፍራ ገዳም ሄዳ ተማጽና በግድ አጋቧት። እመቤታችን መታ ምን አለቻት? እኔ ቃል ኪዳን ሰጥቼሻለሁ፣ ድንግልናሽን የሚነካ የለም፣ ችግር የለም። ይኸው ሚካኤል ገብርኤል በግራ በቀኝሽ፣ ጊዮርጊስ በፊት በኋላሽ አለልሽ። ይኸው በአካል እያሳየች ይኸው አለልሽ። አገባችው። ጫጉላ ይዟል ሊገባ ሲል እነሱ በእሳት ሰንሰለት ያቀምሱታል። አላ ውሰዱልኝ፣ ይህችን ሴትዮ አልፈልጋትም ብሎ ተመለሰች። ከዚያ ገዳም ገብታ ብዙ ገድል ሰርታለች። በተለይ ከአቡነ ቶማስ ጻድቁና ከአቡነ ገብረ ማርያም ማሕሌተ ጽጌ ግማሹን ከደረሱት ከደብረ ሐንታው ጋር ደብረ ሐንታን የመነኮሰች እቺ ቅድስት ናት። ብዙ ገድል ኖራች። ገድሏ ተነግሮ ተዘርዝሮ የሚያልቅ አይደለም። መቼስ እኔ ከሁሉ ከሁሉ የሚያስገርመኝ ምን እንደሆነ ታውቃላችሁ? እሾህ ያለበት መግረፊያ ይዛ ጌታዬ ይሄን ስለ ጳጳሱ ነው ብላ ራሷን 1000 ጊዜ ትገርፋለች። ጀርባዋ ተገላልጦ ሲቀር ለምን ቢባል ጳጳሱ ከተበላሸ ሃይማኖቱ በሙሉ ይበላሻል። እንደገና 1000 ጊዜ ይሄ ለንጉሱ ነው፣ ንጉሱ ከተበላሸ ሀገር ይበላሻል። በዚያ ዘመን የነበሩ ነገስታት ጳጳሳት በሁኔታ አደላቸው እንዲያ።
ጸሎት ስታደርግ ዕጣን ታስቀምጥና እንባዋ እንደ ጎርፍ ነው የሚወርደው። መጀመሪያ ስታለቅስ ምን ይሆን ነበረ? እግሯ ወርዶ መሬቱ በሙሉ ጭቃ ይሆናል። ሰው ሲመጣ ተሯሩጣ አፈር ታለብሰዋለች። ውዳሴ ከንቱ ፍራቻ። ኋላ ግን ብቻዋ ትሆንና ባቷ ዕጣኑን ታቀርበውና ታለቅስበታለች። ጥቁር ይሆናል 7 ቀን ስታለቅስበት። ለካህኑ አባታችን ስታጥን እስቲ በዚህ ያሳርግ ትለዋለች። ክብሯን ያውቃል። እሺ ብሎ ይወስደዋል። ካህኑ እጁን ሲሰድ ጌታ ነው በእጁ የሚቀበለው ወደ ዕጣኑ ጌታ ያንታ ያለች እሷ። ከሁሉ በላይ የሚያስገርመው ነገር እናታችን በሴቶች መቆሚያ ቆማ ስትጸልይ እሪታ ትሰማለች፣ ጩኸት ድረሽልን የሚል ከየት ይመስላችኋል? ቆማ የምትጸልይበት መቃብር ስፍራ ነው። እዚያ ያሉት እባክሽ ሲኦል ውስጥ ያሉት ናቸው እንደዚያ የሚጮህ። ታለቅሳለች። ምሬልሻለሁ ይወጣሉ። በቃ ስትሄድ በዛ መጮህ። ኋላ አንድ ቀን ምጽዋት ትወዳለች በጣምና አንድ ቀን አንዴ እኔ ቢጤ ለመናት፣ ምጽዋት ስጪኝ ብሎ ያላትን በሙሉ ሰጠችው። እባክሽ ደክሞኛልና ተሸክምኛለት፣ ቁስልስል ያለ ነው። ኧረ እሺ ብላ ተሸክማው ስትሄድ ቁስሉ ዳነ። ኋላ እያበራ እያበራ መጣ። ደነገጠች። ዞር ብትል ለካ ቸሩ መድኃኔዓለም ነው። ጌታን ያዘለች ናት። አዝላ አንድ ምዕራፍ ተሸክማው ሄዳለች። ቃል ኪዳን ሰጧታል። ለአንቺ እንደ ነቢያትም እንደ ሐዋርያትም እንደ ጻድቃንም እንደ ሰማዕታትም እንደ ደናግልም እንደ መነኮሳትም እንደ ሁሉ አይነት ክብር ሰጥሻለሁ። መላእክት መጥተው እህታችን እያሉ ያጨዋውቷት ነበር ይባላል። ኢትዮጵያዊት ጻድቅት ናት። ዛሬ እረፍቷ አሁን በ25 ደግሞ መታሰቢያዋን እናከብራለን። እናታችን ቃል ኪዳኗ ጽኑ ነው በጣም እንደው በስሟ ያመነ የተማጸነውን እንዲምርላት ቃል ኪዳን ሰጥቷታል። እግዚአብሔር በረከቷን ያሳድርብን። እናታችን ቅድስት እሌኒ ብዙ የምታውቁት ይመስለኛል። ታሪኳ ብዙ ደግ ደግ ታሪክ ያላት እናት ናት። ቅዱስ መስቀሉ ወዳጅ ናት። ሙታ አሁን መስቀሉ በዚያ የነበረው ምን አላት? የጌታ መስቀል በምን ልለየው አለችው። ከሶስቱ መስቀል ከጥጦስና ከዳክርስ መስቀል። አይ በራዩ ላይ ጽሑፍ አለው ኢናነ አሚል ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ አለው አላት። አይ እሱስ የጌታ መስቀል መሆኑን አይገልጥም እና ምንድን ነው የሚገልጥ? የሞተ ሰው አምጡልኝ። አንዱን አስቀመጠችበት፣ አልተነቃነቅም። ሁለተኛ አስቀመጠች፣ ያኛው የምታስቀመጥበት አፈፍ ብሎ የመስቀሉን ክብር መሰከረ። ደግሞ ያደለው ለካ ያ ሞት የተነሳው ሲኦል ላይ መጣ። አጥምቁኝ አጥምቁኝ ከሃዲ ኑራ እሱ ቻር በመንገድ ስትሄድም ብዙ ታምራት ሰርቶላታል። እና በእውነት ያመነች እናታችን ቅድስት እሌኒ እግዚአብሔር በረከቷን ያሳድርብን። ከዚህ በላይ አላበዛባችሁ። የአቡነ አብየ እግዚእን አንዲት አጭር ነገር ተነጋግረን እንጨርሳለን። ያው በወር አንዴ ስለምትመጡ እንግዲህ ምን ይሁን ደግሞ ዛሬ ጉባኤ የለኝም ብዬ ነው። አረቆ ከአቡነ አብየ እግዚእ በፊት ዛሬ ቅዱስ ጎርጎርዮስ አለ እንጂ የአርማንያው የቅድስት አርሴማ ትልቅ ወንድም ነው ይባላል በትውፊት። ቅድስት አርሴማን ስጋዋን በክብር ገንዞ የቀበራት 15 ዓመት ሽንት ቤት ጉድጓድ ውስጥ ተጥሎ ስለ ክርስቶስ ፍቅር ጣዖት አላመልክም ስላለ ዛሬ ከዚያ የወጣበት ነው። ታኅሳስ 15 ነው እረፍቱ። ዛሬ እንግዲህ አዘቅተ ኩስ ይባላል። ከሽንት ቤት መጸዳጃ ቤት ውስጥ 15 ዓመት ሁሉ። በነገራችሁ ላይ የአርማንያ ቤተክርስቲያን እሱን ብቻ ሳይሆን ልክ እሱ በተጣለበት ቀን የእግዚአብሔር መልአክ መጥቶ እንደ ራእይ ነው ይነጋገራታል። አንዲት ሽማግሌ ያለች በዛ ስፍራ ያ ጉድጓድ ይታይሻል። አዎ፣ እዚያ ጉድጓድ ዘወትር አምባሻ እየጋገረች ትንሽዬ ቁራጭ እዚያ ጣይ። ለምን ጌታ ያለችው ቅዱስ ሰው እዚያ ውስጥ አለ። ምክንያቱም ስለቀበሩት ቀዳዳ ስላለው ነው እንጂ ቀብረውታል፣ ማውጣት አይቻልም። 15 ዓመት እየጸለየ ያችን ቁራሽ እየተመገበ ኖሯል። እና በአርማንያ ቤተክርስቲያን ይቺ ሴት ቅድስት ተብላ ትከበራለች። እንዲህ ቀላል ትዕግስት ነው ብላችሁ ነው? ቀላል መልካም፣ በጣም ትልቅ ድንቅ ስራ ነው። እና ይሄ ቅዱስ ሰው ዛሬ ከአዘቅቱ የወጣበት ነው። በኋላም በአርማንያ ቤተክርስቲያን ከነ ቅዱስ በርቶሎሜዎስ በኋላ እንደገና ክርስትናን እንዲመለስ ያደረገ ነው። እረፍቱ በ328 አካባቢ ነው። ከሰለስቱ ምዕት ቅዱሳንም አንዱ ተደርጎ ይቆጠራል። ይሄ ቅዱስ ሰው ቅዱስ ቂርቆስ ገዳማዊ ቅድም ነገርኳችሁ። ይሄ የአጋዘን ወተት ሲጠጣ የነበረው ቅዱስ ነው። በ7ኛው ክፍለ ዘመን አካባቢ የነበረ ቅዱስ ሰው ነው። ሌላኛዋ እናታችን ኢትዮጵያዊቷ የአፄ ናኦድ የንጉሱ ልጅ እና የገኝ የሚባለው በዚያ በምዕራቡ አካባቢ የነበረ ንጉስ ሚስት ናት። ልጇ ቅዱስ ላይከ ማርያም ይባላል። እሷ ቅድስት ናት። አባቷ ቅዱስ ነው። ወንድሟ ልብነ ድንግል ቅዱስ ነው። ትውልድ ጻድቃን የተባረኩ አለ ቅዱስ ዳዊት። የቅኖች የጻድቃን ትውልድ የተባረከ ነው። እና ይህች ቅድስት እናት በትዳር ውስጥና በጾም በጸሎት ተወስና ህብቃት ትዳር ውስጥና ነው የበቃች። ገዳም አልሄደች፣ እዚያው ትዳር ውስጥና ነው የበቃች። የንጉስ ሚስቱና የንጉስ ልጅ የንጉስ ሚስት የንጉስ እህት ሆና ማለት ነው። ፍጹምነት ደረጃ ደርሳለች። ፍጹምነት ያደረሳት ምንድን ነው ቢሉ ጾም ጸሎት። ጾም ጸሎት እኛ ስናደርገው የለ ሚል ሞኝ ይኖራል መስሎሃል? ችግር አይደለ? አዎ ሰይጣን እኮ እኛን በ formality ነው የገደለን አይደል? አባቶቻችን ይላሉ የቻለውን ከቤተክርስቲያን ያስወጣዋል፣ እምቢ ያለውን እዛው እንዳለ pause ያደርገዋል። ቀጥ remote control ኡን ይቀበለውና ርቀት መቆጣጠሪያውን ያንቀሳቅሰዋል። ከመቅደሱ ያለውን ቄስ፣ ከዙፋኑ ያለውን ጳጳስ፣ ሰነት ተማሪውን ሁልችም ሁሉ ስሙ ሲነሳ አይወድም። አሁን ሌላው ሲነገር ሰነት ተማሪው ደስ ብሎት ይሰማል፣ ወይ ሰነት ተማሪውን ስናገረው ሌላው ደስ ብሎት ይሰማል። የእሱ የተነሳ ጊዜ አይጣል ያ ምንም እኮ ልክ አንዱ ሰውዬ ምን የሆነ ነገር ምን አናዶት እንደሆነ ሰባኪ ነው። ምንም እኮ አልተማረም። ምንም እድሜውን በሙሉ ስድብ በማጥናት ነው የፈጀ እና በስድብ ነው ዲግሪ ብሎ ያለና አይ መማር አለመማሬን እንዲያውም መተህ ትንሽ ብንፋተን እናውቀው ነበረ። ተምሬያለሁ አልልም፣ ግን እንዲያው አይባልም ነውር ነው። ግን እንዲያው የተማሪ ሱሪ ካለህ እንዲያው ብትመጣና ብንነጋገር እንደ 3 ደቂቃ ተነጋግረን መማር አለመማሬን ያኔ ታውቀው ነበረ። ግን ተማርኩ አልልም፣ አልተማርኩም፣ ችግር የለውም፣ እውነቱን ነው። ግን ሁሉ ሰው ሲነኩት እንደዛ ነው። ደግሞ እሱን ለመንካት እኮ አይደለም የተናገርኩኝ እኔ ብቻ ስገስጽ ሊመለከተው ይችላል። እና ታዲያ እንዴት አድርገን እናስተምር? የቄስ ነገር ሲነሳ ቄሱ ሁሉ እየከፋው፣ የጳጳስ ነገር ሲነሳ እሺ ስለምን ላስተምር? ስለ ድንጋይ ላስተምር እንዴ ነው? አንዳንዱ ምን ይላል? ምን ቁጣውን የማታወው ተግሳጹን ዝም ብለህ የማታስተምር ታዲያ ምንድን እንዴት ያለ ትምህርት ነው የሚሰጥ? የተወደዳችሁ ምዕመናን፣ እንደውም እዚህ አንድ የቀድሞ አለቃ በፊት የነበሩት record ላይ ነው አለ። ደግሞ አጋጣሚ record እያደረኩት ነበርና ቅዱሳን ወገኖቻችን ሲሉ ተደጋጋሚ ሰምታችሁ እዚህ ያለውን ሰው ማለት ነው ተሰበሰቡ ቅዱሳን ወገኖቻችን እና ግራ ገብቶ ምንድነው ቅዱሳን ደግሞ እኮ ሞኝ አይጠፋም። ልክ አጤ ፋሲል በዚህ ለአርማጭሆ የነበረ አንድ ጌሾ ነጋዴ መንገድ ጠፍቷቸው መርተውት የለ ታሪኩ ሰፊ ነው። መርቷቸዋል እና ከበቅሏቸው አስቀምጠው ነው የወሰዱት። ያው ግፍ እንዳይሆንባቸው መቼስ፣ ምክንያቱም ንጉሱ ይሁኑ ምን የሆነ አያውቅም። እና መንገድ ላይ ምን ይላቸዋል? እንዲያው አንተ እንዲያው ምን ትፈልጋለህ? አይ ገበያ እንዳይረፍድብኝ ነው እኔ ለጌሾ ነው የማዝን ይላል። እሱን እኔ እገዛለሁ፣ ችግር የለውም እከፍላለሁ ለጌሾ። ሌላ ምን ትፈልጋለህ? ምን ልስጥ አሉት። ኧረ እግዚአብሔር ይመስገን ሁሉ አለኝ፣ እኔ ምንም አልፈልግም። ምን አለችው? እንደ ምንም አትፈልግም? አዎ እንዲያው ስልጣን ካለዎት አጤ ፋሲልን ባያቸው አንድ ቀን እሱ ነው ፍላጎት። አዎ እኔ ያሳያለሁ። ወታደሩ ሲደርሱ ወታደሩ በሙሉ እንደ ሻሽ ተነጠፈ፣ ሰገደ። ዞር ብለው እና አሁን አያቸው አሉት። ኧረ ጌታው አላየኋቸውም። ይሄ ሁሉ ወታደር ታዲያ ለማን የሰገደ ሲል ቢያይ ቢያይ እንግዲህ ያልሰገዱ ሁለቱ ናቸው። ጌታው ወይ ወለሱ ወይ ለእኔ ነው እንግዲህ። እና እዚህ ደግሞ ቅዱሳን ወገኖቻችን ሲባል እኔን ነው ወይስ ምንድን ነው የሚል እንዳይመጣ ችግር ነው። እና በእውነቱ እንደዚያ ነው። ለሁሉም እናታችን ቅድስት ሮማን ወርቅ ጾም ጸሎት ስንል የሐቁን የአንጀቱን ነው። ምጽዋት ስንል ነዳያን ሳይበሉ አትመገብም ነበርና በእውነቱ በዚያ ሁሉ የተመሰገነች ናት። እግዚአብሔር በረከቷን ያሳደረብን። አቡነ አብየ እግዚእ አንድ ጊዜ ከበዓታቸው ወጡና ወደ አምሃራ አገር ሄዱ። አሁን አምሃራ ሲባል ከሰማችሁ ይሄ ምድረ አንጎት የሚባል አለ፣ ምድረ አምሃራ የሚባል ይሄ ምንድን ነው የሚባል? ይሄ ወሎ አካባቢ ያለ ስፍራ ጥንት አምሃራ ከተባለ እዚያ አካባቢ ያለ ስፍራ ነውና እዚያ አካባቢ ሄዱና ደከማቸው። በመሄድ ደከማቸውና እንግዲህ ደመና መጥቀስ እየቻሉ ቅዱሳን አይጠቅሱም። አገልግሎት ካላስቸኮላቸው አይጠቅሱም። ቁጭ ሲሉ ከጎናቸው አንድ ሙስሊም ነው፣ እስላም ነው እና ጸላይ ሰናያት አድሮበት አካሉን እንዳልሆነ አድርጎታል። እዛ ቁጭ ብሏል። ከዛ ቁጭ ብሎ እያለ አንድ ሌላ ክርስቲያን መጣ፣ አንካሳ በዚህ በእንጨት የሚሄድ እና አንተ ይለዋል እስላሙ፣ ከጎን የተቀመጠውን አይተዋል ይላል። ምንድን? አዎ ምን ልትለኝ ፈልግን ይለዋል። እንዴ በራሱ ላይ እንደ ፀሐይ የሚያበራ አክሊል አታይም ብሎ ይለዋል። ኧረ ምን በራሱ ብቻ አካል ሁሉ እንደ እሳት ነው የሚነድ እኮ ጨንቆኝ እኮ ነው ብሏል። ስብከት የለ ምን የለ ዞር ብሎ አባቴ ሆይ ምን ትላለህ? ምን አለ። ዞር ብሎ ቢል አባ አቡነ አብየ እግዚእ ያዩት ሰውየውን አይደለም፣ ከሰውየው ላይ ያለውን ጋኔን አዩት። ጋኔኑ ይንቀጠቀጣል። አይዞህ አትፍራ፣ ሰይጣኑን ማለት ነው። አይዞህ አትፍራ፣ ግን ልቀቅ፣ ሂድ፣ ጥፋ ከዚህ ሂድ። ሁለቱም ዳኑ፣ ቀጠሉ፣ ሰገዱ። ያ እስላም ያለ ሰባኪ ያጥምቁኝ ልጆት ነኝ በፈጣሪው ታምናለሁ። ይሄ ስለ መዳሰስ ከተናገረ ግን አቡነ አብየ እግዚእ ሳይዳሰሱ 12 ዓመት ደም ይፈሳት የነበረችውን እንዳዳኗት እናውቃለንና እግዚአብሔር በእውነት የጻድቁን በረከት ያሳድርብን። ታዲያ የትምህርቱ ማጠቃለያ ርዕሱ ነው፣ አጭር ነገር እንግዲህ መኑ ገሰሰኒ የዳሰሰኝ ማን ነው? ጥያቄ የሁላችንን መልስ የሚፈልግ ነው። ጌታ በረቂቅ ስልጣኑ ከዛ ሁሉ ግፊያ የእሷ የታወቀው ለምንድን ነው ቢሉ የባህሪ አምላክ ስለሆነ። ሰው ቢሆን ፍጡር ቢሆን አይታወቀው፣ የባህሪ አምላክ ስለሆነ የታወቀው አንደኛ ነው። ሁለተኛ ነገር ቸርነት እንዳደረገላት ስላወቀ፣ ሶስተኛ ነገር ሁሉ የነኩት ግብዝ ሆነው ነው ቅዱሳን ሐዋርያትን ሳንጨምር። እሷ ግን የነካችው በእምነት አንድ፣ በፍርሃት በፈሪሃ እግዚአብሔር እነዚህ አስደድቋል፣ በትህትና ሶስት፣ በእነዚህ ነገሮች። ስለዚህ እርሷ በእምነት በፈሪሃ እግዚአብሔርና በትህትና ሆና ነክታ 12 ዓመት ይፈሳት የነበረው ደም ከቆመላት ብዙ ሰው ይጠይቃል። ስጋውን ደሙን እየተቀበልኩ ለምንድን ነው ኃጢአት ማቆም ያቃተኝ? መጀመሪያው ነገር ጥቅሉን መልስ ልንገርህ፣ ፍጡር መሆንህን አትርሳ ነው መጀመሪያ ነገር። ደግሞ አንዳንድ ሰው እንደዚህ አካሉን አልቀበልም እንዳይል፣ ነገር ግን ስጋው ደግሞ የኃጢአትን ምንጭ ማድረቅ ይችላል ወይ? አዎ ይችላል ወይ? የጌታን ልብስ እንደ መዳሰስ መቁረብ ነው ካልነ ይቺ እናት እንዳደረገችው በእምነት በፈሪሃ እግዚአብሔርና በትህትና ሆኖ ቢያደርጉት ዋጋ ያስገኛል። ግን ስጋው ደግሞ ብቻ አይደለም፣ ማንኛውም አገልግሎት። አሁን ይሄ ዝክር አለ አይደል? ድውይ ይፈውሳል። ግን ማንም ቢበላው አይፈውሰውም። ለምን እንደሆነ ታውቃላችሁ? እምነት ይፈልጋል። እገሌ አይደለም። ለምሳሌ ከማህበር እንደዚህ ጸሎተ ማርያም የተደገመበትን ወስጄ እንደዚህ ሳደርግ የሆነ ነገር አገኛለሁ የምትለኝ ሰው ነበረች። አሁን ስትወስደው አያደርግላትም። ለምን እንደሆነ አውቃለሁ። እንዲነርላት አልፈለግኩም። አንዳንዴ ደግሞ መቼስ ሰዎች ያው በቋሚ ኑሮ ውስጥ ላይኖሩ ይችላሉ። ከፍ ዝቅ ሊል ይችላል የሰው መቼስ ውጣ ውረድ ስላለ ሕሊናም እምነቱም ስለሚፈተን፣ ግን ደግሞ በእምነት እስከተደረገ ድረስ ይሄ የቆምንበት አሁን ቤተክርስቲያን ውስጥ ያለ ነገር በሙሉ አሁን እኔ ስወጣ ስገባ የገዛ በሬን እሳለማለሁ። የምኖርበት ቤት እኔ ስለኖርኩበት ክብሩ ዝቅ ይላልን እኔን ይቀድሰኛል እንጂ መቼስ እኔ አላረክሰው መኖሪያ ነው። ግን ቅጽረ ቤተክርስቲያን ውስጥ ያለ ነገር ሁሉ የተቀደሰ ነው። ዛፉ፣ እንጨቱ፣ ድንጋዩ፣ እዚህ ግቢ ውስጥ ያለ ያልተቀደሰ ነገር ሰው ብቻ ነው። አዝናለሁኝ ይህን ስል ቅጽረ ቤተክርስቲያን ነው። እንዲያውም የንታ አሉ ይባላል። የንታ ሊቀ ሊቃውንት ቤተክርስቲያን ገብቶ የሚወጣ ነገር በሙሉ ይቀደሳል። ለምሳሌ እንጨቱ ገብቶ ቅዱስ መስቀል፣ ቅዱስ ታቦት ይባላል። ሌላ ሌላው ነገር በሙሉ ሁሉም ገብቶ አመዱ እንኳ እምነቱ ነው፣ ድውይ ይፈውሳል። አመድ እንኳ አመድ ብሶ ገብቶ ሳይቀደስ ቢወጣ በዚህ ዘመን የሰው ልጅ ሆነ። በእውነት እንዲህ ካለው መከራ መድኃኔዓለም ይሰውረን። የንጹሐን ሁሉ ጸጋ በረከት ያሳድርብን። ጸጋ በረከት ያሳድርብን። ደግሞ ከጾመ ጽጌ ደርሰን ሀብቱን ረድኤቱን የእመቤታችን ፍቅሯ እንድንሳተፍ በቸርነት ይርዳን። የጻድቁ የአብየ እግዚእ በረከት ረድኤት የእመቤታችን ጣዕመ ፍቅሯ ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን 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 አሜን።